አላህ በአንቺ አፍ አይጠራም፣ አንቺ ካፊር አለች። ከዛ እንደዛ ስትለኝ እኔ በቃ በጣም ተናደድኩ። በህይወቴ ካፊር የሚለኝ ሰው አልወድም በተአምር። አዎ እኔ ጃህል ነኝ፣ ግን በሃይማኖቴ አልደራደርም። ግን ካፊር ሲሉኝ በቃ በተለይ በተለይ ሙስሊም እህቴ አንቺ ካፊር ስትለኝ የበታችነት ነው የሚሰማኝ። ገባሽ? እና አንቺ ካፊር ስትለኝ በቃ ስሜታዊ ሆንኩኝ። ከዛ በንዴት ያቃላት ወጣ። በቃ የኛ ሰው ታውቂያለሽ፣ ትንሽ ነገር ካገኘ ከዛ ፎቶ መቀባበል ጀመሩ። እና እኔ ሁን ብዬ የተሳደብኩት ነገር የለኝም። እኔ ሙስሊም ነኝ። ሃይማኖቴን እንዴት ብዬ እሳደባለሁ? ብቻ አልሐምዱሊላ እዛ ቦታ አላህ የወሰደኝ በቃ ጥሩ ነገር እሱ ወደ እሱ እንድቀርብ ፈልጎ እና ብዙ ነገር ሊያስተምረኝ ስለፈለገ ነው። ገባሽ? ምናልባሽ እኔ ዛሬ እንዴት ብዬ ነው እኔ እነሱንም ይቅርታ ብጠይቃቸውንም ችግር የለብኝም። ግን እንዴት ብዬ እኔ ሙስሊም እህታቸው ነኝ። አዎ ጥፋተኛ ነኝ፣ አጥፍቻለሁ። አንዲት ባለጌ እንደኔ አይነት ሴትዮ ሰደበችኝ ብዬ ሃይማኖቴን የፈጠረኝን አምላክ ጌታዬን እንዴት ብዬ እሳደባለሁ? በቃ ሰይጣን ተጫወተብኝ ማለት ይቻላል የዛን time ላይ። እናማ በቃ በአጭር ቃል እኔ ውስጤ በጣም ታሟል። እኔ አሳልፈው ለሰይፍ እስከሚሰጡ ይኖሩ ኤምባሲ ወስደው ቢያንጠለጥሉ ይኖሩ መርጥ ነበር። እኔ ለምን አስያዙኝ? ለምን እቺ 2 አመት ለእኔ ምንም ማለት አይደለችም፣ ይገባኛል። ያጠፋሁት ጥፋት ከዚያም በላይ ቢያስቀጣኝ በቃ ይሄ ከጀዛዬ በታች ነው። ገባሽ? 2 አመት ምንም የላት እንደ ጥፋቴ ማለት ነው። ግን እንደዛ አሳልፈው ከመስጠታቸው በፊት ግን ኧረ ነጂ ወዴት እየሄድሽ ነው? ተይ ምን እያደረግሽ ነው ብሎ የመከረኝ ሰው የለም። ትልልቅ እና አቡ አሚራ ሳይቀሩ ነው እኔን አሳልፎ ለመስጠት ሲሯሯጡ የነበረው። ዛሬ time ላይ እኔ እስፋልት ላይ ወድቄ ያለ 5 ሳንቲም መጥቼ የአዲስ አበባ ወድቄ ከቤተሰብ ጋር መገናኘት ራሱ አፍሬ አንገቴን ደፍቼ እያዩኝ ማንኛውም ምንም አይነት ስሜት አልተሰማቸውም። የዛን time ግን group ከፍተው ሆን ብለው እኔን ለማስያዝ የኔን ህይወት ለማበላሸት የት እንደወሰዱኝ እንደምታዩ ነው። አሁን ፎቶዬን ራሱ አሁን ላይ የሚፖስተኝ የለም። የዛን ሰዓት ሆን ብለው ቴሌግራም group ከፍተው ነበር። 2000 ሰው ነው፣ በአንድ ሚሊዮን ይገባሉ። በሚሊዮን ሆነው ያስያዙኝ ማለት ነው። እኔ አልሐምዱሊላ ሲያስይዙኝም ስራ ቦታዬን ያስያዙኝ። የእናቴ የኔን ጉሮሮ ሳይሆን የዘጉት የእናቴን ጉሮሮ ነው የዘጉብኝ። የኔን አንገት ሳይሆን ያስደፉት በቃ የእናቴን አንገት ነው ያስደፉብኝ። አዎ ጥፋተኛ ነኝ። ሰው ሆነ የማይሳሳት እና የማያጠፋ የለም። ግን በእኔ የደረሰው በማን ደርሶ ያውቃል? እንዴት ብለው እኔን ተይኝ እሺ፣ ባለጌም ልሆን እችላለሁ፣ እብድም ልሆን እችላለሁ፣ ምንም ልሆን እችላለሁ። እንዴት እናቴን አላሰቡም? ምንም በሆን ምንም መቼም የወለደ አንጀት እናት ናት። ልጅሽ ከመሬት በታች ነው ያለችው ትባላለ። የሞት ፍርድ ነው የተፈረደባት ትባላለ። 2 አመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመሽም አላመሽም ምን ብዬ ላዋራት? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት? ምን አፋለኝና? እና እኔ በጣም ያስቀየሙኝ ነገር ቢኖር ለምን አስያዙኝ ብዬ ሳይሆን ለምን እህታችሁ አይደለሁም በሰው ሀገር በቃ የሞት ፍርድ ተፈርዶብኝ ቢሆን ኑሮ በቃ አስቀሩኝ ነበር።
አዎ ስራሽ ነው።
መጥተው ፖሊሶች
እና እኔ አሁንም ማለት ነው ዘይነብዬ በቃ እኔ በቃ አሁንም እኔ ሃይማኖት እየነካሁኝ አይደለም። እሺ እኔ ይተውት እነሱ ምንም ምንም በቃ እኔ ማንም ልሆን ማንም የአኼራ እህታቸው ነበርኩኝ። ላኢላሀ ኢለላህ የምትለው ቃላት እኔንና እነሱን ታገናኘን ነበር። እነሱ ግን በዚህ አያምኑም። ገባሽ? እና እኔ አሁንም በቃ እኔ የኦርቶዶክስ ልጆች ድሮ እንዳዘናችሁልኝ ሁሉ አሁንም እርዳታችሁን እሻለሁ። ቢያንስ ቢያንስ ተመልሼ የምሰደድበት ብር ያስፈልገኛል። እዚህ ራሱ ስራ ፈልጌ ተያዥ አንጭ ብለውኝ ተያዥ ማን ተያዥ ነው ያስገባኝ። ተቀጥሬ ልሰራ ማለት ነው። ጓደኛ የ20,000 ብር ልካልኝ ነው እስካሁን ድረስ በዚያ በ20,000 ብር ተቀምጬ ያለው። እሷ የላከችልኝ ብር ሲያልቅ ጣፋንታዬ አስፋልት ላይ መውደቅ ነው። እና እኔ ምንም ነገር በቃ ከኢትዮጵያ ወጥቼ የምሰደርበት ብር ብቻና ብቻ ነው የምፈልገው። ወይንም ደግሞ ካረዳችሁኝ በቃ በደላላ ሰርቼ የምከፍለው ሰው አምጡልኝ።
እሱን ችግር የለውም። እዚህ ዱባይ መምጣት
ኧረ ኔትወርክ በፈጣሪ።
እኔ ጋር ይዛሽ የመጣችበት አንደኛው ምክንያት ምክር እንድታገኚ ገባሽ?
ወደ ቀልብሽ እንድትመለሺ፣ like ራስሽን እንድታቂ።
እኔ ወደ ቀልቤ ተመልሻለሁ። እዚያ ቦታ ላይ ካሉት በታች ከሞቱ በታች ነበርኩኝ። እዚያ ቦታ ላይ ስንቶቹ ናቸው ራሳቸውን የሚያጠፉት? ስንቶቹ ናቸው በረኪና የሚጠጡት? ብቻ አልሐምዱሊላ እኔ በቃ ሶላቴን መስገድ ስጀምር፣ በጥፋቴ ሳምን በቃ ሁሉም ነገር እየቀለለልኝ ሄደ። ደግሞም ኢንሻአላህ በሁለት እግሬ የምቆምበት ቀን ይመጣል። ከዚያ ቦታ ከዚያ ጨለማ አውጥቶ ለሀገር አፈር ያበቃኝ ጌታ ተስፋ አልቆርጥም። ከዚያ በላይ ምንም ነገር ያጋጥመኛል ብዬ እኔ አላስብም። ምንም የሚያስጨንቀኝ ነገር
ገና ብዙ ህይወት ይጠብቅሻል። አንቺ ወጣት ነሽ፣ ገና ትሰሪያለሽ።
በቃ አንቺ እኔ እሺ እኔ ነኝ ነጃት፣ የትላንትናዋ ነጃት ሙታለች። የፈለጉትን ቢሎ እኔ ሃይማኖት እኔ ሙስሊም እኮ ነኝ። እንዴት ብዬ እንዴት ብለው ሲጀመር አንቺ አማኝ ከሆንሽ ምላስሽን ከምላስሽ እኮ ነው የምትቆጠቢ። እኔ የዛን ሰዓት አዎ እኔ አውቆ አጥፊ ነበርኩ። ገባሽ? አንዲት ባለጌ እንደኔ አይነት ተራ ሴትዮ ሰደበችኝ ብዬ በሰይጣን ተገፋፍቼ ሃይማኖት የመሰል እሱ የዘላለም ሀዘንና ጸጸት በውስጤ ተቀብሮ ይኖራል። ቀን በቀን በቃ ራሴን እንዳሰብኩ ነበር። በቃ ራሴን ምን ብዬ ልንገርሽ? ለምን በቃ መልስ ሁሉ አላገኝም ነበር። ለምን እንደዚህ ያልኩ፣ ለምን እንደዚህ ያደረኩ፣ ለማን ብዬ አንዲት እሷን ለማናደር ብዬ በቃ እኔ ማንንም
ኢትዮጵያዊ የሰደበችሽ ሴት ኢትዮጵያዊ ናት
እንዴ? እኔ እኮ ብትሰርበኝ ማንኛውም ሴት ስድብ ምንም መስሎ አይታይም። ግን ሙጠዋ መስለው የአላህን ስም እየተጠቀሙ የረሱላችንን ስም እየተጠቀሙ ለምን እየመጣሽ መጥፎ ስድብ ትሰድበኛለሽ?
በ comment ነው ወይስ አልገባኝም። ማለት እኔ ጉዳዩን ስላልሰማው ነው። ስድቡ በ comment ነው?
በ comment አልኩሽ። አንቺ ሸርሙጣ አለችኝ፣ ዝም አልኳት። አንቺ ርካሽ አለችኝ፣ ዝም አልኳት። አንቺ መናኸሪያ፣ አንቺ ሽንት ቤት አለችኝ፣ ጸጥ አልኳት። ከዛ መጨረሻ ላይ በምን እንደማልኩኝ አላቅም፣ አላስታውስም አልኩኝ ወላሂ ብዬ። ከዛ ወላሂ አትበይ አንቺ ካፊር፣ አላህ በአንቺ አፍ አይጠራም ስትል ላይ በቃ ደሜ ፈላ። ከዛ ደግሞ እንደዚህ ብላ የሰደበች ልጅ የቲክቶኳ ስም ቢንት መሐመድ ነው የሚለው። ቢንት መሐመድ ማለት ያኔ የረሱላችን ልጅ ነኝ እያለኝ ነው። ከዛም በኋላ ደግሞ profile ሏ ደግሞ አላህ ነው የሚለው በአረበኛ፣ ገባሽ? በቃ ያን ነገር ሳይ እኔ እብድ ሆንኩኝ። አሁን እኔ ጥፋቴን እኔ ውድቀቴን ጠንቅቄ አውቃለሁ። አሁን ራሱ ትክክል በቃ ሂጃብ ይሄ ራሱ ጥፋት
ከአንቺ በላይ ማለት ነው ተጠያቂ የምትሆነው እንደ ሴጣን አሳስታ አንቺን እንድትሳደቢ፣ ገባሽ? የተከበረውን የተቀደሰውን ነገር
አትስደበኝም አልወጣኝም፣ አትስደበኝም አልወጣኝም፣ አትስደበኝም አልወጣኝም። ትስደበኝ ግን የአላህን ስም ተጠቅማ ሙጠዋ አድርጋ ነፍሷን ለምን እኔ ጋር መታ ትሰድበኛለች? ካልተመቸዋት ለምን ትየኛለች?
ይኸውልሽ ምን መሰለሽ social መቆጣጠር አንችልም ነጃትዬ፣ እኛ ውጭውን መቆጣጠር አንችልም።
እና እኔ አልሐምዱሊላህ
እኛ መቆጣጠር የምንችለው እራሳችንን ነው። ማንም ሰው social media ላይ መጥቶ ሲጠቀም በማንም ሰው ሊሰደብ ይችላል። ግን ስድቡን መቋቋም የማይችል ሰው አንደኛ comment ኡን ዘግቶ መጠቀም ይችላል። ሁለተኛ አለመጠቀም ይችላል። Social media ስድብ ማየት ካልፈለገ ስድብ አለ። እኔ ቪዲዮ
ለምን ሰደበች ብዬ እኮ አይደለም ማማ፣ የሁላቸውንም ጠይቂያቸው። ቲክቶክ እኔ መቼ ነው የጀመርኩት? ይሰድቡኛል። እኔ ሰውን አቃጥላለሁ እንጂ ማንም አቃጥሎኝ አያውቅም። ለስድብ ስንቱን የሚሉኝ የማይተርቡኝ ነገር የለም። ግን እኔ በቃ ደሜን ያፈላው ነገር ቢኖር ሙጠዋ መስላ የአላህን ስም ተጠቅማ ሌሽ ለምን መታ ትሰድበኛለች? ለምን እኔን ከአላህ እኮ አስወግደውኛል። ከአላህ መንገድ እኮ አስወጥተውኛል። እኔ እንደነሱ ቢሆን ኖሮ ክርስቲያን ሆን ነበር፣ ሃይማኖት ሁሉ ቀይር ነበር። ግን እኔን በእነሷ ማነች? በቃ አላህ እዛ ቦታ የወሰደ ባጭር ቃል እኔ በቃ ወደ እሱ ሊያቀርበኝ ስለፈለገ ነው። ገባሽ? ብዙ ነገር ሊያስተምረኝ ስለፈለገ ነው። ደግሞ አልሐምዱሊላ ድሮ ሶላት አልሰግድም ነበር አስተካክዬ፣ ዛሬ time ላይ ሰግዳለሁ። በቀደር አላህ ማሻ አላምንም ነበር። የሆነ ነገር ችግር ሲገጥመኝ ለምን አላህ እንደዚህ ታደርገኛለህ? ለምን አልሰግድም? ምን አድርጎልኝ ሁሉ ነበር የምለው። እኔ አልደብቅሽም በፊት ማለት ነው። እስር ቤት ከገባው ሰዓት ጀምሬ ግን በቃ ቀደር አላህ ማሻ ፈዓለ፣ በቃ አላህ ያለው ነው የሚሆነው። አሁንም ቢሆን አላህ ይክሰኛል። በምን እንደሚክሰኝ ደግሞ አላውቅም። አላህ አለም። እነሱ ይሳለቁብኝ፣ ምንም ይበሉ፣ የፈለጉትን ይበሉ።
አይዞሽ።
ለእኔ የሰጠውን ለማን ሰጥቶታል? ለእኔ ያደረገውን ለማን አድርጎታል? ይኸው እናቴ ገና በዛ በለጋ እድሜ በ13 ዓመቴ ነው ጥያት የሄድኩትኝ። ሳታየኝ አይኔን ሳታይ በዛው ልቀር ነበር እኮ የሞት ፍርድ ተፈርዶብኝ ቢሆን ኖሮ። እኔ በቃ አሁን ለእናንተ የምለው ነገር ስለ እኔ ስለ ጥፋቴ እናንተን አትነግሩኝም። እናንተም ይቅርታ ጠይቂ ብላችሁ አይደለም የምትጠይቁ። ስለ ጥፋቴ ድብን አድርጌ ነው የማውቀው። ገባችሁ?
እስር ቤት ከገባሁ በኋላ ለምን እንደዚህ ሆነብኝ፣ ለምን በእኔ ላይ እንደዚህ ሆነብኝ ብዬ በአጭር ቃል ስለ አላህ ጠለቅ ብዬ ሳውቅ በቃ ያደረግኩት ነገርና የሆንኩት ነገር ቀላል እንዳላይደለ ተረዳው። በቃ በጥፋት ያምኛለሁ። እነሱ ግን በቃ እኔ ምንም ብሆን ምንም የአኼራ እህታቸው ናቸው። ላኢላሀ ኢለላህ ታገናኘኛለህ ብዬሻለሁ። ከእነሱ ጋር እንዴት አሳልፈው ይሰጡኛል? እኔን አቡ አሚራስ ቢሆን እኔንም ባስ ወስዶ መግረፍ አቅቷቸው ነው። እና ብቻ በቃ እንደኔ አይነቷ እኔ ዛሬ time ላይ አይደለም ሃይማኖቴ ላይ ልሳሳት ቀርቶ አይደለም፣ መታ ብትሰድበኝ ራሱ መመለስ ካለብኝ የሆነ በስነ ስርዓት ልመልስላት እችላለሁ። አለበለዚያ አፌን አልከፍትም በፍጹም። የድሮዋ ነጃት ሙታለች። ሌላ ቦታ ሄዳችሁ ፈልጓት። እንደውም በባለፈው ቪዲዮ ፖስቼ ምነው አፏን ሰፍቶ ነው እንደ የላኳትኝ እችን ቀዳዳ ለምንድነው የማትናገረው? ለምንድነው የማታወራው የማትሰድበው? እያሉ እንዴ እንደ እኔ በጣም የሚያመኝ ነገር ቢኖር እንደ ዛሬዋ ነጃት ሳትሆን የድሮዋ ነጃት አይነት ሴቶች በጣም ብዙ እህቶቻችን አሉ። ታውቂያለሽ። በተለይ ሳውዲ አረቢያ በባህር የሚሄዱ ልጆች ብታይ በጣም ነው የምታለቅሹ። ስንመጣ ራሱ ድንበር ላይ ተይዘው የመጡ ልጆች በጣም ብዙ ናቸው። እንደኔ አይነት ጸባይ ያላት ሴት ከመጣች አሁንም እጣፋንቷ በቃ ከነጃት የባሰ እጣፋንታ ነው የሚገጥማት። ስለዚህ የባካችሁን አንድ ሴት ስታጠፋ ሙስሊም እህታችሁ ከሆነ ኧረ ተይ እህቴ፣ አንቺ እኮ ከአላህ መንገድ እየወጣሽ ነው ያለሽው፣ ለምን እንደዚህ ትያለሽ? ሃይማኖታችን እኮ እንደዚህ አይፈቅድም፣ እንደዚህ ብላችሁ ምከሯት። እኔ እናንተ እኔ ላይ ያደረጋችሁትን ነገር ልትማሩበት ግድ ይላችኋል። እውነቴን ነው የምላችሁ።
እኛ ዓለምን መቆጣጠር አንችልም። እኛ መቆጣጠር የምንችለው ራሳችንን ነው። እኔ ሁልጊዜ የምናገረው ምንድን ነው፣ ህዝብን መቆጣጠር አንችልም። ተሳዳቢዎችን መቆጣጠር አንችልም። መቆጣጠር የምንችለው እራሳችንን ነው። አንቺ
ስደብኝ፣ እሺ ስደብኝ፣ የሆነ ራሴ ግን ከሃይማኖት ጋር የሚያነካካ ንግግር አትናገሪ። ካፊር ትለኛለች መታ በቃ እንደዚህ ራሱ ሸርፕ ስላለበስኩኝ ብዙዎች ይሰድቡኛል፣ ይስደቡኝ፣ ምንም ማለት አይደለም። ግን ከአላህ ጋር አውቃ በቃ ልታሳስተኝ ምንድን ነው ያለችው? አላህ በአንቺ አፍ አይጠራም፣ ሁለተኛ በአንቺ ሁለተኛ አላህ ብለሽ እንዳትጠሪ። ለምን እኔ በአምሳሉ የፈጠረኝ ፍጥሩ አይደለሁም? ውሃ አፈር አድርጎኝ የፈጠረኝ ልጁ አይደለሁም? ለምንድን ነው አምላኬን መጥራት የማልችለው? ለምን ያሸማቁኛል? በሃይማኖቴ ምንም ልሆን እችላለሁ። ምንም እሱ ነው ሂዳያ የሚሰጠኝ፣ እሱ ነው ያጠመመኝ፣ እሱ ነው የሚያስተካክለኝ፣ እሱ ነው ቀጥተኛውን መንገድ እንደሄድ የሚያደርገኝ።
አዎ ነጃትዬ፣ ይኸውልሽ አንቺ ሰዎች የሚሉትን መስማት የለብሽም። ጆሮሽን መድፈን አለብሽ።
እኔ በጣም እንደፍኛቸዋለሁ።
ግን አንድም ቀን ለአንድ ሰው መልስ ሰጥቼ አላውቅም። ልንገርሽ፣ ልጅ ስለሆንሽ ይሆናል፣ እድሜሽ ነው፣ ስላልበሰልሽ ነው። ለእያንዳንዱ ሰው መልስ የምትሰጪ ከሆነ አንቺ ትደክሚያለሽ፣ አንቺ ትታመሚያለሽ። ገባሽ? አሁን አንቺ ነሽ የተጎዳሽው። ለዛቺ ላሳሳተችሽ ይቅርታና ያቺ ሰው ሴጣን ናት። ሴጣን ነው ሰውንም አሳስቶ ከሆነ መንገድ ላይ ጎትቶ ገደል የሚከተው። አንቺ ከእድሜሽ ላይ 2 ዓመት ከ6 ወር እስር ቤት ያሳለፍሽው ለእሷ መልስ በመስጠትሽ ነው። እሷ መታ ባትለኩስሽ እሷ ናት ተጠያቂ። By the way ነገ የምትጠየቀው እሷ ናት። አንቺ ምድር ላይ ተጠይቀሻል፣ እሷ ነገ ሰማይ ቤት ትጠየቃለች። ችግር የለውም። ገባሻ? አንቺ
ላል አይበቃትም። በዱንያም ላይ እየፈተነሽ ስሚኝ ማማ፣ ይቅርታ አቋረጥኩሽ። Comment ላይ እየመጡ በዱንያ ላይ ራሱ ልክ ልክሽን እያሳየሽ ነው፣ እየፈተነሽ ነው፣ እየገረፈሽ ነው። እዛ የዛኛውን ቤትማ መቼ አይተሽ እያሉኝ፣ አንቺ ሲጀመር በዱንያ ላይ ስትኖሪ ሙስሊም ከሆንሽ አላህ ያዘጋጀልሽ ፈተና አለ። ዱንያ ላይ ከፈተነሽ ደግሞ የዛኛው ቤትሽ ቀላሉ ያደርግልሻል። ዱንያ ላይ እኔንም እኮ አይ እንደፈለገ ትሁን ብሎ ሊትሆኝ ይችላል። ገባሽ? የዛን time እኮ በቃ ቀደሬ ነው። ገባችሁ? በቃ ቀኔ ስለደረሰ ነው። በቃ አላህ እንደዚህ አይነት ሙሲባ ውስጥ ጥልሻለሁ አለኝ፣ ጣለኝ። እስር ቤት ትገቢያለሽ አለኝ፣ አስገባኝ። በእናንተ ማጨብጨብ ምናምን ነገር አይደለም። ገባችሁ? እና ሲቀጥል ደግሞ ማለት ነው
ነጃት ተረጋጊ። አሁንም ከሰዎች ጋር አትመላለሺ፣ ለማንም መልስ አትስጪ። በቃ ሁሉንም ንቀሽ ትተሽ እኔ አሁን ህይወቴ እንዴት ነው ማስተካከለው? ከወደቅኩበት እንዴት ነው የምነሳው? አሁን ህይወቴ እንዴት ነው የምቀይረው? በይ በቃ ያለፈው አልፏል። 2 ዓመት ከ6 ወር እድሜሽን እስር ቤት አቃጥለሻል። ያ ለአንቺ ትልቅ ትምህርት ሰጥቶሻል። በስለሽ ወጥተሻል። ስለዚህ ንቀሽ ትተሽ የሚሳደበውን፣ ድንጋይ የሚወረውረውን ሁሉንም ንቀሽ ትተሽ አንቺ ወደፊት፣ በቃ ወደፊት።
እኔ አሁን የምለው ዘይነብዬ፣ እኔ የምለው በቃ እንዳልነሳ አድርገው ነው የጣሉኝ። በቃ እኔ አሁንም ሃይማኖት እየነካሁ አይደለም። እኔ ጥላቶቼ ፊት ወጥቼ እኔ ልመናን እና ሽንፈትን በጣም ነው የምጠላው። እኔ በፊት ለሰዎች እየለመንኩኝ ብር የምልክ ሴት ነበርኩኝ። እኔ የሚለመንልኝ አልነበርኩም። ጠንቅቆ ያውቁኛል ማለት ነው። አሁንም ቢሆን የኦርቶዶክስ ልጆች ነው። እኔ ሃይማኖት እየነካሁ አይደለም።
ግን እነሱና እኔና እነሱ ደግሞ
አንቺ ከፈለግሽው አካል እርዳታ የመጠየቅ መብት አለሽ።
መግባባት ስለማንችል በቃ መግባባት ስለማንችል እኔና የላኢላሀ ኢለላህ እህቶቼ መግባባትም ሆነ መስማማትም ሆነ ሊረዱኝም ስለማይችሉ እባካችሁን የኦርቶዶክስ ልጆች ስያዝ እንዳዘናችሁልኝ ሁሉ፣ እንደተጨነቃችሁልኝ ሁሉ አሁንም ቢሆን እርዳታችሁን እሻለሁ።
አትንኪ።
በቃ እጄን ልትይዙኝ እፈልጋለሁ። እኔ ጭማሪ ብር ምንም ነገር አልፈልግም። ተመልሼ ሳውዲ አረቢያ የምገባበት ብር ብቻና ብቻ ነው የምፈልገው። ያንንም ማድረግ ካልቻላችሁ ደግሞ ደላላ አገናኙ፣ ሰርቶ ክፍያ ይራለሁ። በቃ ታማኝ ሰዎች አገናኙ።
ነጃት፣ አሁንም መልሰሽ ሳውዲ ነው መሄድ የምትፈልገው? አንቺ ከሳውዲ ምን ምን ተለክፈሻል? ሳውዲ ሌላ ብዙ አረብ ሀገራት ሞልቶ የለ?
ማሪ።
ምን መልሶ ሳውዲ ይወስድሻል?
ዘይነብዬ፣ የሳውዲ ዜጎችን እውነቴን ነው የምልሽ፣ መጥፎ እናደርጋቸዋለን እንጂ እነሱ መጥፎ አይደሉም። ስጋዎች
የለም ግን መጥፎ
አሳልፎ ሰጥተውን
ላይ ነጃት እንደማመጥ፣ መጥፎ experience 2 ዓመት ከ6 ወር ከእድሜሽ ላይ እስር ቤት ያቃጠልሽበት ሀገር ለምን መልሰሽ ትሄጃለሽ? እድገት አትፈልጊም? ሳውዲ ብትሄጂ ሰው ቤት ብቻ ነው አይደል መስራት የምትችለው ሳውዲ? እዚህ መጥተሽ ሱቅ ውስጥ መስራት አትፈልጊም? በትርፍ ሰዓትሽ እየተማርሽ ራስሽን ማሳደግ አትፈልጊም? እዚህ ኢማራት መጥተሽ ሱቅ ውስጥ ተቀጥረሽ እየሰራሽ መማር ትችያለሽ። ሳውዲ መልሰሽ እዛ ለምን ትሄጃለሽ? በቃ ያንን ሀገር እርሺው። ስህተት ፈጽመሽ መጥፎ experience አሳልፈሽ የወጣሽበት ሀገር ነው። መልሰሽ እዛ ሄደሽ እስር ቤት ያሳለፍሻቸውን ነገሮች ልታስታውሽ አይገባም። በቃ አዲስ ህይወት ሀ ብለሽ ዛሬ እንደተወለድሽ አዲስ ህይወት ልትጀምር ይገባል። በመጀመሪያ ደረጃ ከስህተቱ የተማረ ሰው ይቅርታ ይጠይቃል። ፈጣሪሽን ብቻ አይደለም ህዝቡንም። ገባሽ? ለምን ሃይማኖት ስለነካሽ ህዝቡንም ይቅርታ፣ ተሰበሪ፣ ተሸነፊ፣ ምንም ችግር የለም። ይቅርታ ብትጠይቂ፣ ይቅርታ ጠይቀሽ ህዝቡንም አዲስ ምዕራፍ ሀ ብለሽ ብትከፍቺ፣ ገባሽ? ለምን ይቅርታ ጠይቀሽ ወይ ስልሽ ፈጣሪን ብቻ ነው ይቅርታ ጠይቁ ነው፣ ፈጣሪንም ሰውንም፣ ገባሽ? ፈጣሪንም ታስደስቻለሽ፣ ሰውንም ይቅርታ ጠይቀሽ ሀ ብለሽ አዲስ ምዕራፍ አዲስ ህይወት ትጀምሪያለሽ። በተረፈ ለእያንዳንዱ አፉን ለሚከፍትብሽ መልስ የምትሰጪ ከሆነ አንቺ ነሽ የምትዘገዪው፣ አንቺ ነሽ ወደኋላ የምትቀሪው። እመኚ፣ ለማንም ሰው መልስ አትስጪ። ማንም እንደፈለገ አፉን ይክፈት፣ እያየሽ አይናቸው እያየ እደጊ። አንቺ እንድትወድቂ የሚፈልጉት ሰዎች እነሱ አፋቸውን እየከፈቱ፣ እነሱ ቁጭ ብለው አንቺን እየሰደቡ፣ አንቺ ግን መልስ ሳትሰጫቸው ጉልበትሽን ቆጥበሽ energy ሽን ቆጥበሽ እደጊ፣ ስሪ፣ ተለወጪ፣ ተማሪ፣ እላይ ወጥተሽ አሳያቸው። ምንም መልስ ሳትሰጫቸው ዝም ባለ አፍ ተግባር ብቻ አሳያቸው እንጂ ከእያንዳንዱ ጋር የምትመላለሽ ከሆነ እድሜሽን ነው የምታቃጥዪው። ገባሻ? እሺ። አሁንም እየተመላለ ለማንም መልስ አትስጪ። በቃ ሰምተሽ እንዳልሰማ፣ ልክ እንደማይሰማ ሰው፣ መስማት እንደተሳነው ሰው እየጮሁ አንቺ ግን አትስሚያቸው። Comment ላይ ተጽፎ እንዳልተጻፈ ቁጠሪው። ማለት ስድብ ፈርተሽ live መግባት እንዳትይ፣ ስድብ ፈርተሽ social media መጠቀም እንዳታቆሚ። ማንም አያስቆምሽም። ግን አንቺ ዓለምን መቆጣጠራችን
ዘይነብ፣ እኔ በፊት ጠንካራ ሴት ነበርኩ። አሁን ግን በቃ ደክም ብሎ
ስሚኝ፣ እስካሁን ድረስ ከመጀመሪያው እስከ መጨረሻው ሰምቼሻለሁ፣ አስረድተሽኛል። እኔ እያልኩሽ ያለሁት አሁን አትመላለሺ፣ ያለፈውንም አታውሪው፣ ከዚህ በኋላ ጣዩ። እሺ በቃ አውጥተሽ ከውስጥሽ እንዲህ ወርውሪ፣ ወድውሪ ወደ ቆሻሻ። ከዛ አንቺ ዛሬ እኔ አዲስ ነጃት ነኝ፣ ከዚህ በኋላ ለማንም ሰው መልስ አልሰጥም ብለሽ ለራስሽ በራስሽ እና በራስሽ ቃል ግቢ ለራስሽ። ማንም ምንም ቢጽፍ፣ ማንም ቢሰድበኝ፣ ማንም ቪዲዮ ቢሰራብኝ ለማንም መልስ አልሰጥም። እኔ ወደፊት ብቻ ነው መሄደው፣ ወደፊት ብቻ ነው ማየው። አላማዬ ማደግ፣ መለወጥ፣ ህይወቴን መምራት ነው፣ የተሻለ ሰው መሆን ነው። ከትናንትናዋ ነጃት የተሻለች ነጃት ነው ዛሬ መሆነው ብለሽ ወደፊት ተጓዥ። ይሄ በህይወትሽ የደረሰው ነገር አንቺን ሊያስተምርሽ ነው፣ እንደ አዲስ አፍርሶ ሊሰራሽ ነው። ስለዚህ አሮጌዋ ነጃት ሞታለች፣ አዲስ ነጃት ትወልዳለች። አዲስ አብለሽ ህይወትሽን ምሪ። ከማንም ጋር ስትመላለሽ እንዳላይሽ። መለወጥ የምትፈልጊ ከሆነ፣ ነገ ትልቅ ደረጃ መደረስ የምትፈልጊ ከሆነ ለማንም ሰው መልስ አትስጪ። አደለም ለ comment፣ አደለም ቪዲዮ ለሚሰራብሽ፣ አይደለም በአካል እንደዚህ ለሚጎትትሽ እንዳትዞሪለት፣ ዞረሽ እንዳታይ ወደኋላ፣ ማንንም እንዳትሰሚ። ገባሽ? አንቺ የሰዎች መጠቀሚያ መሆን የለብሽም። ያቺ ሴት comment ላይ ሰድባሽ አሳስታሽ፣ እሷ በ fake account ፊቷ ሳይታይ ማንነቷ ሳይታወቅ comment ላይ ስስ ብልትሽን ነክታ ሰድባሽ አንቺ 2 ዓመት ከ6 ወር ታስረሻል። ከእድሜሽ ላይ 2 ዓመት ከ6 ወር ወደኋላ ቀርተሻል። አየሽ? እሷ ግን ማንነቷ አይታወቅም። ስሟ ትክክለኛ ስሟ አይታወቅም። ፎቶ አይታይም። ማንነቷ አይታወቅም። ገባሽ? እዚህ ምድር ላይ ማንነቷ ባይታወቅም ግን ፈጣሪ ያውቃታል። ነገ በነገ ህይወቷ እውነት ካመነች ትጠየቅበታለች። ከአንቺ እድሜ ላይ 2 ዓመት ከ6 ወር ያቃጠለችው ትጠየቅበታለች። እሷ እንደ ሰይጣን አሳስታሽ ነው አንቺ ሃይማኖትሽን እንድትሰድቢ ያደረገችሽ አይደል? ትጠየቅበታለች። ከአንቺ በላይ አንቺ እዚህ ምድር ላይ ተቀጥተሻል። 2 ዓመት ከ6 ወር ከእድሜሽ ላይ ተቆርጧል።
ተቀጥተሻል፣ የእጅሽን አግኝተሻል። ከዚህ በኋላ አንቺ ያማረ የሰመረ ህይወት ነው የሚጠብቅሽ። ታዲያ ለማንም መልስ ካልሰጠሽ ነው ለማንም ልክ እንደዛች አይነት እንዳሳሳተችሽ ሴጣን ብዙ ሴጣኖች አሉ social media ላይ ብዙ በየሰው ቪዲዮ ላይ comment ኢጂ የኔን ቪዲዮዎች ፈትሺ እንዳለ ስድብ አያውቁኝ አላቃቸው፣ ግን እነሱ ምንድናቸው? እንደ ሴጣን ሰውን ማሳሳት፣ ሰውን ከመስመር ጎትቶ ማውጣት የሚፈልጉ ናቸው። እነሱ የእንትን የጀነት security ናቸው። እነሱ ናቸው ስም ዝርዝራችንን እየጻፉ አንተ ግባ አንተ ውጣ የሚሉት፣ ስልጣን አላቸው። እንደዛ ነው የሚያምኑት። They are very sure፣ በራሳቸው በጣም እርግጠኛ ናቸው። እነሱ ብቻ ገነት እንደሚገቡ እኛ ሁላችንም እሳት እንደምንገባ እርግጠኛ ናቸው። ጻድቅ ናቸው፣ ንጹህ ናቸው። ስለዚህ እንተዋቸው ከነ ንጽህናታቸው፣ የራሳቸው ጉዳይ። እኛ የሚመለከተን ስለ ራሳችን ነው። ገባሽ? አንቺ ዓለምን መቆጣጠር የምችው ራስሽን ነው። ራስሽን እንዴት ነው የምትቆጣጠሪው? ለተሳዳቢዎች መልስ ባለመስጠት፣ ወደፊት በመጓዝ፣ ህይወትሽን በመቀየር፣ የተሻለ ህይወት በመኖር። ተመልሼ ግን እኔ ከሆነ ሰው ጋር ስትሰዳደቢ live ላይም ሆነ comment ላይም ሆነ ስትመላለሽ ባይሽ ደግሜ የማልመክርሽም፣ ዞር ብዬ የማላይሽም። ገባሽ? ህይወት ቀልድ አይደለም። አንቺ የሴት ልጅ ህይወት ደግሞ በጣም በጣም የሴት ልጅ እድሜ ወርቅ ነው፣ ውድ ነው። ገባሽ? ስለዚህ እድሜሽን አታቃጢ። ከዚህ በላይ ወደፊት ተጓዢ፣ ወደፊት ወደፊት ወደፊት፣ ማንንም አትስሚ። አሁን አንቺ የምትፈልጊው ምንድን ነው? ጥሩ ምክር መክሬሻለሁ፣ እንዳትሰሚ፣ ጆሮሽን እንድትደፍኚ፣ እንድትጠፊ አይደለም ከ social media። እንደፈለግሽ live ግቢ፣ እንደፈለግሽ ቪዲዮ post፣ ግን ተጽፎ እንዳልተጻፈ ቁጠሪው comment ኡን። ዛሬ ለመጀመሪያ ጊዜ ስለሆነ ነው comment የዘጋውልሽ። ከዚህ በኋላ comment አልዘጋልሽም። እዚህ ቤት ስትመጪ አንቺም በራስሽ live ስትገቢ comment እንዳትዘጊ፣ ቪዲዮ ላይ የምትፖስቺው ቪዲዮ ላይ comment ኡን limit እንዳታደርጊ። ማንም እንደፈለገ comment ላይ ይጨመላለቅ፣ ዞር ብለሽ እንዳታዩ። ተጽፎ እንዳልተጻፈ ቁጠሪው። ማንንም እንዳትሰሚ። የአንቺ ህይወት ላይ ማንም መብት የለውም። የአንቺ ህይወት ላይ መብት ያለው የፈጠረሽ ጌታ ብቻ ነው። የፈጠረሽ አምላክ ብቻ ነው። ገባሽ አይደል? ስለዚህ እሱ ብቻ ነው የሚያዝሽ። ማንንም እንዳትሰሚ፣ የማንም ስድብ እንዳይሰብርሽ። ከዚህ በኋላ ተምረሽ አንቺ ጠንክረሽ ወጥተሻል። ተጨፍልቀሽ ተሰርተሽ እንደ አዲስ ወጥተሻል። ከዚህ በኋላ አዲስ ህይወት ነው የሚጠብቅሽ። አሁን አንቺ የምትፈልጊው ከኛ ተመልሼ የምሰደድበት ነገር የለኝም ነው አይደል? Okay። ስለዚህ እኔ በደንብ
እናቴ ራሱ እባክሽ ከአዲስ አበባ እኔ ከአንቺ ጋር አልመጣም ስላት እናቴን ኧረ ተይ ልጅ አለችኝ። የልጅሽን ኃጢአት ቢያጥብላ የልጅሽን ኃጢአቷን እንዳጥብላት እየጾምሽ ዱዓ አድርጊላት ብለውኝ 6 ወር ሙሉ እያስከታተልኩኝ በሰኔ ወራት ሳይቀረኝ ነው ስጾም የኖርኩት። እባክሽን ኧረ ተይ ልጄ ባረግምሽም ቀልቤ ይደርስብሻል፣ አይን አትይዢ አትሰደጂ አልልሽም፣ ግን መተሽ አይንሽን ልይሽ አይንሽን ብቻ ነው ማየት የምፈልገው ስትለ እንደዚህ ስትለኝ ራሱ ምን ይዤ ነው ወደ እናቴ ቤት የሚሄደው? አንድ እስካሁን ድረስ ራሱ ደውዬላት አላውቅም። ጓደኛዬ የሰፈር ልጅ ደውላ ነው ያገናኘች።
እናትሽን አላየሻትም እስካሁን?
ገጠር ነኝ እኮ እኔ፣ ወሎ አቦ ነው፣ ሩቅ ነው።
እኮ። ታዲያ አንቺ እናትሽን እኮ ሄደሽ ማየት አለብሽ። የገንዘብ ችግር ነው እናትሽን ሄዶ የማያሳይሽ?
እኔ በቃ እሺ አላለኝም። እሷ ግን ከኔ ምንም የምትፈልገው ነገር የላትም። አይንሽን ብቻ ማየት ነው የምፈልገው ነው ያለች።
እኮ ሂጂ እናትሽን ያት።
እኔ ግን 12 አመት ከ6 ወር ሳውዲ አረቢያ ኖሬ ማንኛውም ሴት ስትመጣ ከአረብ ሀገር ለእናቷ ወርቅ ገዝታ ለወንድም ለእህቶቿ ልብስ ረትባ ብዙ ነገር ይዛ ነው የምትሄደው። እኔ በጣም መጥፎ ስሜት ነው የሚሰማኝ። ለእነሱ ምንም ባልይዝላቸው ባደኝ ቤት ደህንነቴ ብቻ ይበቃቸዋል። እኔ ግን ይሻላለኝ።
ይኸውልሽ እናትሽ ዓለም ቢጠላሽ፣ ባዶ እጅሽን ብትቀሪ፣ በሽተኛ ብትሆኚ፣ ምንም ባይኖርሽ፣ እብድ ብትሆኚ፣ ምንም ብትሆኚ እናትሽ ትወድሻለች። እናትሽ ትፈልግሻለች። ሌላው ሲኖርሽ ሊሆን ይችላል የሚፈልግሽ። እናት ግን ማለት ነው እናት ምንም ብትሆኚ ሬሳ ብትሆኚ ትፈልግሻለች እናትሽ። እናት የልጇን ሬሳ እንኳን አጠላም አይደለም በቁም በህይወት ያለን ልጅ እና sorry እና እናትሽን ሄደሽ ማየት አለብሽ። እሺ እናትሽ መርቃሽ እናትሽን አቅፈሽ ስመሽ ከእናትሽ ጋር ጥሩ ጊዜ አሳልፈሽ ነው ተመልሰሽ የምትወጪው። ተመልሰሽ መሄድ የምትፈልጊበትን ሀገር ንገሪን፣ ችግር የለውም። እኛ ከጎንሽ ነን። ወጥተሽ ሰርተሽ ህይወትሽን ትለውጫለሽ። እሺ ሰው ሆኖ የማይሳሳት የለም። ሰው ሆኖ የማይወድቅ የለም። ወድቀሽ ነበር፣ ትነሻለሽ። አሁን እንደ አዲስ ሰው ነሽ። አጠፋሽ፣ ተጸጸትሽ።
እኔንም ደግሞ እንዳልነሳ አድርገው ነው የጣሉ።
እልህ ሊይዝሽ እኮ ይገባል። እንዳትነሽ አድርገው ከጣሉሽ አንቺ ደግሞ ተነስተሽ ማሳየት አለብሽ። አፈር ልሰሽ ተነስተሽ ማሳየት አለብሽ። ይሄ ነገር እኮ አንቺን ሊያጠነክርሽ ይገባል።
ማሪ ዘይነብ አይ ባይ እነሱ የኔን ህይወት አበላሹልኝ። እሺ እንዳሉ እነሱ አድርገው ጣሉኝ። እስኪ ምን ተጠቀሙ ንገሪ በእናትሽ፣ እንደው ምን ተጠቀሙ?
አሁንም ወደኋላ ነጃት፣ አሁንም ወደኋላ ተይው። እሺ አንቺ ወደፊት ተራመጂ። እነሱ ምን ተጠቀሙ የሚለው ነገር የኋላ ነው። ስለ ኋላ አናወራም። ከዚህ በኋላ የምናወራው ስለ ነገ ነው።
አሁንም ስለምን ታዲያ እርዱኝ ስል ደግሞ ሰርታ አትበላም እንዴ እያሉኝ ነው። ምን ልስራሽ? ሰው ቤት ነው ሰው ቤት። እኔ 2 አመት ከ6 የሰው ጩኸት ራሱ እኔ በጸባይ እያናገርሽኝ ራሱ እብድ ነው የሚያደርገኝ። እስኪ ምን ከምን አድርጌ ነው የምሰራው? ምን አይነት ህይወት ነው የምኖረው? እንዴት ብዬ ነው ህይወቴን የምጀምረው? እንዴት ነው አዲስ ህይወት
ራስሽን ማዳመጥ አለብሽ። እረፍት ከ2 አመት ከ6 ወር እስር በኋላ እኮ ከወጣሽ ገና 11 ቀንሽ ነው አይደል?
መጀመር የምችለው?
በዛ ላይ በሰው ሀገር ታስረሽ 2 አመት ከ6 ወር ጨለማ ውስጥ so ጭንቅላትሽ እረፍት ይፈልጋል። Refresh ማድረግ አለብሽ። ትንሽ ራስሽን ማዳመጥ፣ ትንሽ እረፍት መውሰድ አለብሽ። እንደዚህ ውክብ ብለሽ ብትሄጂም ጤነኛ ሆነሽ አትሰሪም።
የት ሆኜ ላዳምጥ?
የት ሆኜ ላዳምጥ?
እስር ቤቱ ይሻለኝ ነበር እያልኩኝ ነው የምር።
ለምን አሁን አንቺ ቤተሰብ ጋር የምትሄጂበት ገንዘብ ነው ያጣሽው አይደል? እናትሽ ጋር የምትሄጂበት ገንዘብ አጥተሽ ነው አይደል? ምንም እኮ የሚያሳፍር ነገር የለም። ሁላችንም እኮ አጥተን ነው አይደለ? ገንዘብ ፍለጋ ነው አይደለ የተሰደድነው። عادي normal ነው። ዛሬ ያጣሽውን ገንዘብ ነገ እንዴት አገኘውና አንቺ ሰዎችን ትረጃለሽ። ገንዘብ ሊሰብርሽ አይገባም። ምንም የሰው ልጅ ሊሰብረው የሚችለው
እኔ ብር ማለት እኮ አቧራ ነው ይሄዳል ይመጣል። 10 አመት ስኖር ውጭ ላይ እኔ እሰራለሁ ስራ። እናቴ ራሱ አያል ቀን አድርገሽልኛል ልጄ፣ አንቺ ብቻ ህይወትሽን ይዘሽልኝ ነይ እንጂ አባትሽ ያለኝን ነገር ሁሉ በሮችን ግመሎችን ሽጬ የፈለገችውን ነገር አደርግላታለሁ እያለ ነው። አባትሽ በሽተኛ ሆኗል በአንቺ ምክንያት ብላ ሁሉ እኔን ካላመንሽ ሳዳ ቲክቶከሯን አስገብተሽ ትጠይቂያታለሽ እናቴ ምን ምን ብላ እንደዘጋሽ ማለት ነው ስልክ። እና እኔ እሺ ስላላለኝ እንጂ እኔ ማለት ቤተሰቦች እንዲህ ከኔ ምንም ነገር ይጠብቃሉ ብዬ አይደለም። ግን እኔ 12 አመት ከ6 ወር ቆይቼ እንዴት ብዬ ነው እናቴ ቤት የምገባው? እንዴትስ ብዬ ነው ፊቴን የማያት? እኔ ብር ይዤላት ልሂድ እያልኩ አይደለም። ግን ውጭ ላይ እያሳለፍኩት ጊዜ በቃ ያመኛል። ምን ብዬ ልንገርሽ? በዚያ ላይ ደግሞ የባሳሉ ሀገር ክናት ማለ ሀገር ሰው ያደረግኩት ነገርና የሆነብኝ ነገር ሁሉ ያሳብዳል። እዛ ሲሄድ ደግሞ ምንድን ነው የሚሉኝ?
አካባቢያችሁ ላይ ተሰምቷል እስር ቤት እንደነበርሽ ይሄ ነገር ምናምን ተሰምቷል አካባቢያችሁ ላይ?
ይህ ቤት ሰፈራችን ደግሞ እኛ ወረባ በወጣው ሙስሊሞች ናቸው ምናምን ሰፈር ላይ ራሱ መሄጃ ያለኝ አይመስለኝም። ምን በቃ አይናቸውን ሁሉ ማየት አልችልም። እኔ ላይ ያለች ሻርፕ ራሱ ለማዘር የፎቶ ስልክላት ምን ነው ልጅ የምነካብኝ ምን ምን ሆንሽ በሰላምሽ ነው ሙስሊም ሀገር አይደል ያለሽው ነበር የምትለኝ። ያለ ሻርፕ ራሱ ፎቶ ስልክላት አይደለም ሃይማኖት ተሳድቤ እስር ቤት ገብቻለሁ ብዬ ላዋራት ይሄ ነገር እኮ አሳፍሮኝ ነው እኔ ከእናቴ ጋር ራሱ አፌን ሞልቼ የማላዋራት የማልደውልላት። እርግጥ ካርድም አላገኝም ነበር። እኔ ልብሴን እየሸጥኩ ነበረ እስር ቤት የሆነ ነገር ቢጣቃ እንኳ ብፈልግ ቢጣቃ የምገዛው ካርድ ማለት ነው። እና ብዙ ነገር አሳልፈሉ። ለእናቴ ልብሴንም ሽጬ ቢሆን መደወል አቅቶኝ አይደለም ካርድ ራሱ ባላገኝ ግን ምን ልበላት? እንዴትስ ብዬ ነው ድምጿን የምሰማው? አሁንስ ሂጄ ያለ 5 ሳንቲም ፊቷ ጥሩ ስራ ሰርቶ እንደሄደ እንዴት ብዬ ነው አይኗን የማየው? እሷ ምንም አላለችም። የሆነ ነገር ራሷን ታጠፋለች ወይም የሆነ ነገር አድርጋ ነው የምታስበው። እብድ ናት ምናምን በቃ ደረቅ ናት ብላ ስለምታምን መጥፎ ነገር ተናግራ ታስቀይመኝም፣ ግን የሆዷን በሆዷ አድርጋ ነው።
በጣም በጣም ማለት ያማል።
ገጠር መምጣት ራሱ ባት ካልፈለግሽም ገጠር ነይ ብዬ አላስገድድሽም። ወረባቦ ደሴ ድረስ ልንንጣና እኔና አባትሽ አይንሽን ብቻ እንይሽ ብላ ነው የለመነች። እንዲህም የምትሞት እናት አለ የምትሞት እናት
እንዳለ። At least እናትሽም ድጋሚ ስደት ከመውጣትሽ በፊት እኛ እኮ እንተባበረሻለን አልኩሽ። ድጋሚ ስደት እንድትወጪ ያን አይደለም የምትፈልጊው። አንቺ እኮ መስራት ነው የምትፈልጊው ያልሽኝ።
በቃ እኔ ደግሞ ቀጥ ለጥ ብዬ በቃ እኔ ደግሞ ተመልሼ ሄጄ ቀጥ ለጥ ብዬ ሰርቼ አላማዬን ሳልዘነጋ በቃ አንገቷን እንዳስደፋዋት ሁሉ አንገቷን ቀና ላደርጋት እፈልጋለሁ። እናቴን እኔን በቃ ለቤተሰቦቼ መኖር ብቻ ነው የምፈልገው።
እሺ አው ግን ቢያንስ ተመልሰሽ ከስደት የሰው ልጅ መቼ ከስደት እንደሚመለስ አይታወቅም። በአካል እናትሽ እንዳለችው አንቺ ወረባቦ ድረስ ሳትሄጂ ደሴ መጥተው እናትና አባትሽን አግኝተሻቸው at least አቅፈሻቸው ስመሻቸው ገባሽ። ከዛ መልሰሽ ብትሰደጂ እና
እኔ እንደዛ ስትለኝ ደግሞ ገጠር ላለመምጣት ፈልጌ ምናምን መስሏት እኮ ነው። እንዴ እናቴ ወንዴት እንደዛ ትይኛለሽ? እኔ ተወልጄ ያደግኩበትን ሀገር ማየት የማልፈልግ ይመስልሻል? ሰፈሬን ኢትዮጵያ ደርሼ ሰፈሬን ማየት ሳይናፍቀኝ ይቀርሻል? የአንቺን ቤት ማየት ሳይናፍቀኝ የሚቀር ይመስልሻል? እኔ ለዛ ብዬ አይደለም፣ በቃ ነገር ሁሉ ስለተደራረበብኝና በራሴ ስላፈርኩ ነው አልኳትኝ። ማለቴ እኔ ገጠር መሄድ ያልፈለገው እኔ መሰላት ደሴ መጥቼ ላገኝሽ ስትለኝ።
ይኸውልሽ ነጃትዬ፣ ያለፈው አልፏል። 2 አመት ከ6 ወር ሙሉ እስር ቤት ሆነሽ፣ ጨለማ ውስጥ ሆነሽ እያለቀሽ ፈጣሪሽን ይቅርታ ጠይቀሻል። አሁን ደግሞ የኢትዮጵያ ሕዝብን ደግሞ በቃ ይቅርታ፣ ሰው ነኝ፣ ሰይጣን አሳሳተኝ፣ ተሳሳትኩኝ፣ ይቅርታ አድርጉልኝ በይና ጉዳዩን ዘግተን ወደ እርዳታሽ እንሄዳለን። እሺ።
እኔ ችግር የለብኝም፣ ይቅርታውን እጠይቃችኋለሁ። ግን ባካችሁ ከኔ እንደኔ እኔ ባለጌ ነኝ። አዎ እርግጥ ማለት እኔ ምን እንደነካኝ አላውቅም፣ የዛን time ማለት ነው። በአጭር ቃል በቃ ምን እንደሆነ ባላውቅም እኔ እናቴ እንደዚህ አይነት አስተዳደግም አላሳደገችኝም። ተፈጥሮዬም እንደዚህ አይደለም። ምን ሳደርግ እንደቆየሁ ራሱ ራሴን ስጠይቀው ግራ ያጋባኛል። እየሰማሽ ነው?
አዎ፣ ይዞሽ ነበር ኔትወርኩ። Guys, tap tap እና copy link አድርጉ። ኔትወርክ እየያዛት ነው።
ሀይ ባይሰማ
ይሰማል፣ ይሰማል። የአንቺ ኔትወርክ ይዞሽ ነበረ፣ ግን እየሰማንሽ ነበር። ቀጥይ ነጃት። አውሪ።
እና እኔ በጣም ይቅርታውን እጠይቃችሁ ችግር የለብኝም። እኔ ይቅርታ መጠየቅ ሳይሆን እኔ በቃ አላህ ይቅር ይበለኝ። ረሱላችንንም ቢሆን ፊዳከ አቢ ወኡሚ ያ ረሱላላህ፣ እነሱ ሃይማኖትን ተሳድባለ፣ ረሱልን ተሳድባለ አይደለ? ለረሱል ቢሆን ለአቡበክር ስዲቅ ምንድን ነው ያለው? እውነቴን ነው የምል በቃ አንገቱን አባቱ ማለት ነው አንዱ እስማኤል ይባላል እና ሙስሊም ከሆንሽ መቼም ታውቂዋለሽ። ለረሱል ብሎ በቃ አባቱን መቶ ያውቃል። ከዛ እውነቴን ነው ምልክ ያ ረሱላላህ፣ ሰይፍ ቢኖር ኖሮ ስሬ በሰይፍ ነበር የምቆርጠው ይለዋል። እስማኤል ማለት ነው። የእስማኤል አባት ረሱልን ተሳድቦ ከዛ ረሱል ደግሞ ይቆጡታል እስማኤልን። ከዛ እስማኤል ምን አለ? ያ ረሱላላህ፣ እስሬ ሰይፍ ቢኖር ኖሮ ቆርጬ ነበር የምጥለው አባቴን ብሏል። እኔ ረሱልን ማለት ከእናቴ አብልጬ ነው የምወዳቸው። ገባሽ? ከማንም ሰው ጋር ላወዳድራቸውም። ግን በቃ ከሃይማኖቴ እንደወጣ ሲያደርጉኝ የበታችነት ነው የሚሰማኝ። ሙስሊም እህቴ ሆና አንቺ ካፊር ስትለኝ፣ አንቺ እንደዚህ ስትለኝ በጣም ነው ስሜቴ የሚጎዳው። አሁን ድረስ ራሱ በዚህ ነገር ውስጥ ይጎዳል በጣም ማለት ነው።
ይኸውልሽ አንቺ እኮ
አሁን እንደዚህ ተገላለጫ አይልም ሃይማኖት፣ ተገላለጫ አይልም ሃይማኖት፣ ግን አላህ ነው ደግሞ የሚመልሰኝ። አላህ ደግሞ
ነጃት ብዙ ሰውን ነው። እኔ አልኩሽ እኮ ቪዲዮዎቼ ስር ገብተሽ አንብቢ።
ከእነሱ ማሪ
ናቸው ታያቸው ተሳዳቢዎችን ተሳዳቢዎች መልስ
ሀይ ባይ ሀይ ባይ ለመጨረሻ ጊዜ ብቻ አንድ ጊዜ
እሺ።
አንድ ጊዜ ብቻ ልንገርሽ እና እኔ አንድ ነገር እናንተ 5000 ህዝብ አለ። በ5000 ህዝብ ፊት በሚሊዮንም ተሰብስባችሁ ነው ያስያዛችሁ። ለነዛ ሁሉ ልነግራችሁ የምፈልገው ነገር ቢኖር እኔ ሃይማኖቴን በደንብ ነው የምወደው። ዓለም ሁሉ ሌላ ሃይማኖት ተከታይ ቢሆን እኔ ሌላ ሃይማኖት ተከታይ አልሆንም። ሃይማኖቴን በጣም እወዳለሁ። ግን በቃ የማደርገው ነገር የምሆነው ነገር ከሃይማኖቴ ጋር አይገናኝም። ሃይማኖቴን እናንተ ልትሰጡኝም ሆነ ልትቀሙኝም ሆነ አትችሉም። ገባችሁ? ስለ ጥፋት ያው ጥፋተኛ ነኝ። ምን ያደረግኩትን ነገር ሁሉ ወይንም ያልኩትን ነገር ሳስታውስ መሬት ተሰንጥቆ ቢውጠኝ ምንኛ ደስ ባለኝ፣ ደስ ነበር የሚለኝ። የሆነው ነገር ሁሉ በቃ ትዝ ከሚለኝ መሬት ተሰንጥቆ ቢውጠኝ ደስ ይለኛል። እስር ቤትም 2 አመት ከ6 ወር ስኖር በጸጸት ነው። በቃ ሶላቴን 3 ሰዓት 4 ሰዓት ሌሊት በሳውዲ ማለት ነው፣ በኢትዮጵያ ከሌሊቱ 3 ሰዓት 9 ሰዓት 10 ሰዓት እኔ መስገጃ ውስጥ ነው የምታገኝ። ሙሰላ አለ መስገጃ፣ እያለቀስኩ ማለት ነው። አላህዬ ወይ እንደኔ ኃጢአት ሳይሆን፣ እንደኔ ብልግና ሳይሆን፣ እንደኔ ጥፋት ሳይሆን እንዳንተ ሩህሩህነትና እንዳንተ አዛኝነት እያልኩ ማለት ነው። 2 አመት እና ታዲያ ዱዓዬና ጸጸቴ እንጂ ከዛ ቦታ ያወጣኝ እዛ ቦታ የገባ ሰው እንዲሁ በዋዛ አይወጣም እናቴ። በሽተኛ ጤነኛ ሆነሽ ትገቢያለሽ፣ በሽተኛ ሆነሽ ነው የምትወጪው ከዚያ ቦታ። ጤነኛ ሆነሽ ትገቢያለሽ፣ አብደሽ ነው የምትወጪው። ስንቶቹ ናቸው ዳህባን ላይ ሰው ጠይቁ ካላመናቸው ራሳቸውን የሚያጠፉ።
ስንቶቹ ናቸው የልብ በሽታ ድንገት እየታመሙ የሚሞቱት በድንጋጤ ፍርድ ቤት ሲሄደው ሲመለሱ? የራሳችን ጓደኛዬ ታንቃ ልጅ ነበራትና ውጭ ላይ ልጄን አንጡልኝ አንጡልኝ ስትላቸው አናመጣም ሲሏት ልጇን የሚይዝላት ውጭ ላይ የለም ጅዳ፣ እሷ እስር ቤት ነው ያለችው። 5 ዓመት ተፈርዶባታል። እማ ርቦኛል ይላታል ህፃኑ ልጅ። ከዛ እንደዛ ሁኜ ራሱ እኔ ማለት ነው አበሻን ያስያዘኝ፣ ግን አበሻ ይናፍቀኝ ነበር ገባሽ? ከዛም በኋላ ሳራ ትባላለች ጓደኛ፣ ሳሪዬ የብሬክስን ቁጥር ላምጣልሽ እና በቃ እሷም ትግራዋይ ናት። ትግራዋይ ስለሆነስ በቃ በዘረኝነት ሁላቸውንም ታውረናል። ሌሎችም ብላቸው ሊረዱት ስለማይችሉ የብሬክስን ቁጥር ፈልጌ ላምጣልሽ እና ቢያንስ ቢያንስ ልጅሽን ወደ ኢትዮጵያ እንድላክልሽ እናድርግ አልኳት። ቁጥር አምጥቼ ሰጠዋት። ከዚያም በኋላ ብሬክስ ጋር ስትደውል አያነሳም ስልክ። ብቻ ራሷን አነቀኝ። በስተመጨረሻ እማ ርቦኛል ሲላት ልጇ
ልጇ እስከዛ እሷ ከሞተች በኋላ ልጇ ደረሰ ቤተሰቦቿ።
ከዛ ራሷን አንቃ ደርሰውባትኝ እንዳለ የፊቷን ፍትፍት ብሎ አንገቷን ፍትፍት ብሎ ሆስፒታል ውጭ ላይ ከዳህባን ውጭ ወስደዋን ነው ታክማ ሰው የሆነችው ራሷ ልታጠፋ ማለት ነው። እና እኔ አልሐምዱሊላ አልሐምዱሊላ እኔ ድሮ እስር ቤት ሳልገባ በፊት እኔ እኮ እብድ ነኝ፣ እኔ እኮ ህይወት የለኝም፣ እኔ እኮ እንዲህ ነኝ ነበር የምለው። በቃ ምንም ነገር ለእኔ ብርቅ ያልነበረ። እስር ቤት ስገባ ግን በቃ ገና ምንም ቢሆን ምንም በቃ ለእኔ እዚህ ቦታ ያመጣኝ በቃ እዛ 10 አመት ውጭ ላይ ስኖር ስራ ሰራለሁ። ስራ ፈትቼ የተቀመጥኩበትን ቀን አላውቀውም፣ ግን በጣም አጥፊ ነኝ። ብር አጠፋለሁ። ለቤተሰብም አልሐምዱሊላ አደርጋለሁ። ለማዘሬ ብቻ ለአባቴ ብቻ ነው ብር እንኳ ስልክ ማለት ነው። ወንድሜንም አምጥቼ አውቃለሁ። ሳውዲ ለራሴ አጠፋለሁ። በጣም አጥፊ ነኝ እና እስር ቤት ግብት ስል በቃ 10 አመት ሙሉ ነው ውጭ ላይ የተቀመጥኩት። ምን ሳደርግ ነበር የኖርኩት? እኔ ወዴት እየሄድኩ ነበር? ምን ውስጥ ነበር ያለሁት? በቃ ይሄ ነገር ነው ደግሞ እንድነቅል ያደረገ፣ ይሄ ነገር እንድነቅል ያደረገ በቃ አይምሬ። ከዛ ገደም ስል ደግሞ ፍራሼ ላይ ከስንት አመት በፊት የሆነው ነገር ሁሉ መጥቶ ያስጨንቀኛል። በቃ ምን ብዬ ልንገር? እና እኔ አልሐምዱሊላ እንደው አላህ እንደው በሁለት እግሬ ቁሜ እንድሄድ አድርጎኝ በቃ አይደለም ወር 2 ወር አመታት ቀርቶ አይደለም ጊዜ በከንቱ ልሄድ በቃ ዛሬ አሁን ውያለሁ አይደለ ወደ አልጋዬ ሲሄድ ዛሬ ምን ሳደርግ ነው ያልኩትኝ? ምን ሳደርግ ነበር? ምን ሰራው? ምን አጠፋው ብዬ ራሴን ጠይቄ ነው ወደ አልጋዬ ራሱ ሂጄ የምተኛው። እንደዛ እንዳደርግ እንደሆነ አድርጎኛል። ገባሽ? እና አልሐምዱሊላ እኔ እናንተን ይቅርታ ከመጠየቄ በፊት በጣም ነው የማመሰግናችሁ እናንተ
ኔትወርክ ያዛት፣ ኔትወርኩ ያዛት። እስቲ tap tap አድርጉ ውዶቼ። ነጃት ይዞሻል። እንዳትሳደቡ እሺ። የ comment ኡን ልከፍተው ነው። ነቀላት።
ላኢላሀ ኢለላህ።
Please እንዳትሰድቧት እሺ። ተመልሳ ስመጣ
እሺ ውዶቼ እንግዲህ ይኸው ከ2 አመት ከ6
ከምንም በላይ ደግሞ እችኛ እናትየው ራሷን ልታጠፋ የነበረችው እናት ከልጅ ተለይታ እስር ቤት ገብታ ልጇን oh my God በጣም ይጨንቃል።
ከ2 አመት ከ6 ወር በኋላ ነጃት ተፋ
እና በቃ ፈጣሪ ይቅር ባይ ነው። ሰው ሆኖ የማይሳሳት የለም። Please አትስደቧት። ይኸው በስድብ ምክንያት ነው እኮ ይህች ልጅ ህይወቷ የተበላሸው። ለምንድን ነው ግን ሰው የምትሰድቡት? ግን አትጸጸቱም? ተሳዳቢዎች ይሄን ስታዩ እንደ ሰይጣን ሰውን እያሳሳታችሁ እየሰደባችሁ ሰውን ለስድባችሁ መልስ እንዲሰጣችሁ እያደረጋችሁ ከዛ የሰው ህይወት ገደል ሲገባ ግን አትጸጸቱ? ህሊና የሚባል ነገር ግን የላችሁ ሰውን የምትሰድቡ ሰዎች። ልጅቷን እኮ ህይወቷን እኮ ነው ገደል የከተታችሁት። ያሳዝናል በጣም። ይብላኝ ለተሳዳቢዎች፣ ይብላኝ ለእንደ ነጃት አይነት ሞኝ ደግሞ ለሚመልስላችሁ። እኛ smart ኦች እንኳን አንመልስም፣ እናውቃለን እናውቃለን። ለማንም አንታለልም። ለማንም ስድብ ስንመልስ ጊዜያችንን ስናቃጥል ለስድብ አንኖርም። ግን ምን አይነት ህሊና ነው አሁን ሰድባችኋት እሷን መልሳ እንድትሰድባችሁ አድርጋችሁ እስር ቤት አስገብታችሁ 2 ዓመት ከ6 ወር ታሽታ እስር ቤት ጭንቅላቷ እንደዚህ ተነክቶ ህይወቷን አመስቃቅላችሁ ወጥታ እንደዚህ ሆና ስታዩት ምን ይሰማችኋል? ግን ይሄን ያደረግሽው ልጅ ግን ምን ይሰማሻል? መጀመሪያ የሰደብሻትና መልሳ እንድትሰድብሽ ያደረግሻት እንደ ሴጣን ሆነሽ ያሳሳትሻት ልጅ በህይወት ካለሽ እዚህ ምድር ላይ ግን ምን ይሰማሻል? እሷስ እዚሁ ምድር ላይ ተቀጥታለች። 2 ዓመት ከ6 ወር እስር ቤት ታሽታለች። አንቺ ግን ሰማይ ቤት ይጠብቅሻል። Comment ኡ ስለሚሮጥ ማየት አልችልም። እሺ moderator ኦች ነጃት ስትመለስ ሳቧት እናንተ።
ያ ረቢ፣ አሁን ረመዳን እንትን ምረት ስለወጣ ነው።
እንዴ አለሽ ደብቆሽ ነው እንዴ? ድምፅሽ ይሰማኛል ነጃት፣ ለእኔ ይሰማኛል። Guest ደብቆሽ ነው። ውጪና ግቢ፣ ውጪ ውጪና ግቢ። ደብቆሻል guest ውስጥ ውጭና ግቢ። ይሰማሻል ውዴ? አዎ ውጪና ተመልሰሽ አንድ ቁጥር ጻፊልኝ comment ላይ። ለእናንተ ነው የማይሰማው ውዶቼ። ለእኔ guest ሲደብቃት ለ host ኡ ብቻ ነው የሚሰማው። እና ያው just እርዳታችንን ትፈልጋለች። ምንድን ነው ተመልሳ ወደ ስደት መውጫ 5 ሳንቲም የላትም። ቤተሰቦቿንም አላየችም። አሁን ጓደኛዋ ቤት ነው ያረፈችው። 11 ቀኗን ኢትዮጵያ ከገባች እና እርዳታችን ያስፈልጋታል። ቅን ልቦች፣ መልካም ሰዎች የአቅማችንን ብናደርግላት። ኔትወርኩ እኮ አስቸገረ፣ ዝናብም ስለሆነ።
Data እኮ ነው፣ ጓደኛዬ አስራልኝ ነው እና በመስመር ስታወራበት ተቋርጦ ነው ማለት live ላይ እንዳለው አታውቅም ነበር። ውስጥ ናት እሷ።
ከተናገርሽው በጣም ትልቅ ንግግር ልቤን የነካው አመሰግናችኋለሁ ስላልሽ፣ you know why? እነሱ ስለለወጡሽ።
አዎ፣ ብዙ ነገር አስተምረውኛል። እንደውም ጭንቅላቴ በቃ እንዳሰራ ነው ያደረጉ።
እንደ አዲስ ጎበዝ። ጠላቱን የሚያመሰግን ሰው ማለት በጣም smart ነው። ለውድቀቱ ምክንያት የሆነን ሰው የሚያመሰግን ሰው ማለት
እነሱ እንዳመሰግናቸው እኮ ያደረጉኝ እነሱ ናቸው። ሀይባዬ ይሄ ጥርስሽ ደግሞ ጥርስሽ ምን ሆነ ነው? አንቺ ወላቃ አንቺ ምን እንኳን ጥርሴ አይኔ ራሱ እኔ አይኔን በሽተኛ ሆኛለሁ። አይኔን መቼም ታውቁታላችኋ። በፊት አይኔ በቃ ምን ብዬ ልንገርሽ፣ ከማልቀሴ ብዛት የተነሳ አይኔ በሩቅ አሁን አላይሽም። አንቺ ራሱ ፍዝዝ ብለሽ ነው የምትታይ። መነጽር አሰርተውልኝ እዛ በመነጽር ብቻ ነበር የማየው። እዚህ ራሱ መጠር ቦታ ሪፖርት ቦታ ጠፍቶብኝ እንጂ መነጽር እየለበሰ ነው። እስር ቤት ስትገ እኔ ብዙ ነገር አጥቻለሁ፣ ግን ብዙ ነገር ተምሬያለሁ። ደግሞ በቃ እኔ ሽንፈት አልወድም እና ደግሞ ነገ ሌላ ቀን ነው። በምን እንደሚክሰኝ ባላውቅም ደግሞ አላህ እንደሚክሰኝ እርግጠኛ ነኝ። በሆነ ነገር ይክሰኛል። አላህ አለም በምን እንደሚክሰኝ፣ በትዳር ይሁን በቃ በሌላ ነገር ይሁን በልጅ ይሁን በምን ይሁን ባላውቅም ብቻ የሆነ ነገር አለ። በምን እንደሚክሰኝ ግን አላውቅም። እና በጣም ነው የማመሰግናችሁ። ስትሰድቡኝም አመሰግናለሁ። እኔም ግን በጣም የሚያስከፋኝ ነገር ቢኖር ከእናንተ ከምትሰድቡኝ ስድብ በቃ ካፊር ብሎ የሚሰድበኝ ሰው እኔ አልወድም። የበታችነት ነው የሚሰማኝ።
ይኸውልሽ ነግሪያቸው፣ ይኸውልሽ ይሄ ነገር ስትሉኝ ያመኛል ስትያቸው they will keep doing it፣ ያደርጉታል።
እኔ ካፊር
ካፊር ይበሉሽ ይበሉሽ።
እሷ እኮ ትጠየቅበት። እሷ እኮ ሀይባዬ ሀይባዬ አንቺ ሙስሊም ሙስሊም ከሆንሽ ማለት ነው።
የሰደበሽ አካል እኮ ነው ነኝ፣ ሙስሊም ነኝ።
እና ማለት
እኔ ሁሌ ይሰድቡኛል ካፊር ብለው፣ ግን አንድ ቀን ለማንም መልስ ሰጥቼ አላውቅም። ማነው የሚጠየቅበት? እራሷ ካፊር ብላ የምትሰድብ ሰው።
እሺ ሙስሊም ከሆንሽ አንቺ አሁን ለምሳሌ okay ኦርግን እሷ ካፊር እንዳለችኝ እኔ ሆኜ እኔ ካፊር እሷ እንዳለችኝ ሁኜ ከተገኘውኝ አዎ። ግን እሷ እኔ ካፊር ሳልሆን ካፊር ካለችኝ እሷ ካፊር ናት።
በቃ ትሁን። ምን አገባሽ?
ወላሂ ለአዚም ብዙ ነገር
ይኸውልሽ ነጃት፣ አንቺ ይሄ ነገር ይሄን ስትሉኝ ያመኛል የምትያቸው ከሆነ ሁን ብለው ሊያሳምሙሽ ስለሆነ የሚፈልጉት የሚሉትን ይሉሻል። ምንም ቢሉሽ እንደማይገርምሽ ነው ማሳየት ያለብሽ። ለጠላትሽ ቁስልሽን ማሳየት የለብሽም። ለጠላትሽ ስስ ጎንሽን መንገር የለብሽም። መጥቶ በስስ ጎንሽ እንዳይገባ ማለት
እና ደግሞ እንደ ሌላ ነገር አድርገው በቃ 5000 ህዝብ አላ። እኔ ወላሂ ለአዚም ማለት ነው። አሁን እነዚህ ሙስሊሞች እህቱና ወንድሞቼ ናቸው። እኔ እንደነሱ አይደለሁኝም። በላኢላሀ ኢለላህ እኔ የማምነው ምንም ቢጠሉኝ ምንም የውመል ቂያማ እዛኛው ዓለም እዛኛው ቤት በላኢላሀ የላኢላሀ ኢለላህ እህታቸው ነኝ። እንገናኛለን በአኼራ ማለት ነው። እና አሁንም ወደ ሌላ ነገር አድርገው እንዳያስቡኝ ብዬ ነው። እና እኔ በዚሁ አጋጣሚ የኦርቶዶክስን ልጆች በጣም ነው የማመሰግነው። ለእናንተ ቃላቶች ያጥረውኛል። እውነቴን ነው የምላችሁ። ምንም ብሆን ምንም የራሴ ደሞች ስጋዎች አሳልፈው ሰጥተው እናንተ ለእኔ ስታለቅሱልኝ ነበር። ሳሬን ታውቂያታለሽ? ዱባዮችን ዱባይ ሳሪ እንግዲህ አትወደኝም። ስንት ጊዜ ነው የምሰድቧት ማለት ነው። እኔ እንኳንም ያላወቅሽኝ ከዚህ በፊት አንቺ በጣም ነበር የሚሰድባት ኢክራምን።
እንኳንም አላወቅሽኝ ማለት ብታውቂኝ ትሰድቢኝ ነበር። እኔ ችግር የለብኝም ለስድብ by the way።
ተሰድበሽ ይሆናል እና ማልሻለሁ ሳራ ማለት ነው።
ራሱ ዛሬ እንደዚህ አምጥቼ ችግርሽን አዳምጥሻለሁ፣ እተባበርሻለሁ። ብትሰድቢኝ ራሱ
ሳራና እኔ ኢክራም እንደዚህ ነን። እሺ በቃ ስሰድባችኋለሁ ብድግ ብዬ በቃ የሆነ ቪዲዮን ሰውን እርዳ ምናምን ብለው ራሱ ቪዲዮ ሰርተው ከሆነ አንቺ በቃ የማልላቸው ነገር የለም። ለማን ነው የምትረዱት? ማን ስለሆነ ነው የሚረድ? ብቻ ብዙ ነገር አለና እንደዛ እንኳ እየሰደብኳት ሳሪ ደወለችልኝ በመስመር ማለት ነው። የሆነ አለ ታሜ የሚባል ዱባይ፣ ኧረ ተይ ነጂ ነይ ውጭና ይቅርታ ጠይቂያቸው ሊያስይዙሽ እኮ ነው አለችኝ። መያዙ ሀገሬ መግባቴ ሳይሆን ያስጨነቃቸው በቃ የምታረድ ነው የመሰላቸው። የኦርቶዶክስ ልጆች በጣም ተጨንቀውልኝ ነበር ከምገልጽልሽ በላይ። ከዛ ዞር በይ እባክሽ እኔ ፈጣሪን እንጂ ይቅርታ ከጠየቀውም የምጠይቀው እኔ እነሱን አልጠይቅም አልኳትኝ። በቃ ወጥቼ የዛን ሰዓት እኮ ታውቂያለሽ የኢትዮጵያ ሕዝብ የሆነ በቃ በተለይ እኛ የአረብ ሀገር ሴቶች ይቅርታ ምናምን ነገር ብዬ ባለቅስ ባላያሳዙኝ ነበር፣ አያሳዙኝም ነበር እኮ።
አዎ ትክክል እኮ ይቅርታ አንቺ ይቅርታ ስላላልሽ ነው ያስያዙሽ።
እና ሳሪ እኔ ባለውለታዬ ነው። በአጭር ቃል የኦርቶዶክስ ልጆች ማለት ነው። እንደው አላህ ባላችሁበት አላህ ይጠብቃችሁ፣ ለሀገራችሁ አፈር ያብቃችሁ፣ የወጣችሁበትን አላማ ያሳካላችሁ። እንደው ከድንገተኛ አደጋ እሱ ፈጣሪ ይጠብቃችሁ። እኔ በማላውቀው ነገር ነው የዛለታ ጽዳቴን አጸዳርቼ ጨራርሼ ዶሮ ምናምን ቆራርጬ መዳሜ እስከምትነሳ ድረስ ብዬ 10 ሰዓት ነው ምናምን፣ በኢትዮጵያ 4 ሰዓት ወይም 5 ሰዓት ነው የሚሆነው ከጠዋቱ ገብቼ እስኪ መዳሜ እስከምትነሳ ድረስ ቲክቶክ ላይ ልግባና ልዝናና ብዬ ገበት። ከዛ ሴትዬ አልቆየችም ተነሳይ። ነጃት ቁርስ በላሽ እያለች ቁርስ አልበላም እያልኳት እንግዲህ አስበሽዋል። ምነው አስቤበት እንኳ ቢሆን ኑሮ እኮ ምንም ማለት አልነበረም።
እና ፖሊስ
እና ደግሞ እነሱ
ቤት መጥቶ ነው ፖሊስ የወሰደሽ?
ሙባሀሶች ናቸው። እኔ ሀዩን ታውቋት ከሆነ ሙጠዋይቱን ሀዩና ዙዙ የምትባለው ሴትዮ ናቸው። አረገማ አረገማ አንድ አንድ ቁጥሮች ማለት ነው። እኔ እጅ ላይ አቡ አሚራ ሀሰን ስዑድን ደግሞ ታውቁት ከሆነ ሀሰን ስዑዲ ነው ቤት መጥቶ ያስያዘኝ ማለት ነው። ሀሰን ስዑዲ ማለት የኢትዮጵያ ወዳጅ ነኝ ብሎ የከፈተው ቀዩ ሳውዲ እና እሱ ከሙባሀሶች ጋር መቶ ነው ስራ ቦታዬ ሲመጣ አብራኝ ደግሞ እኔ እናት ቤት እሷ ልጅ ቤት የምትሰራ የመርሳ ልጅ አሚናት የምትባል ነበረ። ያችን ራሱ ተጠራጥሬያታለሁ። ያ ወይ እሷ ናት location የላከችላቸው ወይስ ሀዩ ጋር ጓደኛ ስለሆነች ወይንም ደግሞ በቃ የመሸዋሬ ብቻ ነው ያን ቤት የማውቀው። በአጭር ቃል የመርሳዋ ልጅ ናት ብዬ ነው እኔ የማምነው። ምክንያቱም ስልኬን ራሱ የኔ መካሪ መስላ ቀምታኝ ነበረ። እንደዚህ በቃ ተሰዳደቢ ምናምን ብላ አታለለች። ብቻ ወጥቼ እቺ ሰሙዬ ጓደኛዬ አረ ነጂ እባክሽን ነይ ውጭ መካ ሂጂ ወይንም ሆነ ቦታ ውጭ ተይ እያለች እየለመነችኝ እኮ ነው። Location ሽ ተልኮላቸዋል እያለች እባክሽ ዞር በይ ሀገሬ ነው ብገባም የሰው ነፍስ አጥፍቻለሁ እንዲህ አልኳት። ከዛ አረቤ ደግሞ ጠየቀችኝ። እቺ አበሻዋ ነግራት ይሁን ምን ይሆን አላውቅም። ተሳድበሻል እንዴ ነጃት ምን አድርገሽ ነው ቲክቶክ ላይ ስትለኝ እኔ ምንም ነገር አልተሳደብኩም ሆን ብዬ ግን አናደኝ የሆነ ነገር ካፊ ቃል ወጥቶብኛል፣ መጥፎ ቃል አልኳት። ታዲያ እነሱ ምን አገባቸው አላህ እንጂ የሚቀጣሽም የሚምርሽም አለች። በቃ እነሱ እንደዚህ ናቸው አልኳት። እሺ እህቴ ቤት ልደብቅሽና እስከ 8 ቀን ድረስ እንዳያስይዙሽ ከረሱሽ በኋላ እመጣሻለሁ አለችኝ። ወላሂ ለአዚም ነው የምልሽ ሴትዬ ማለት ነው። ሱብሃንአላህ። ከዛ ግግም ካልፈለግሽኝ እኔ ወጥቼ እሄዳለሁ እንጂ ከቤትሽ እህትሽ ቤት አልሄድም አልኳት።
ከዛ ድክም ብሎኛል። በዚያ ላይ እኔ በጣም ተናዳጅ ነኝ። ምን ብዬ ልንገርሽ፣ ምግብ እንድች አላደረገውኝም። በቃ ጠዋት 6 ሰዓት ነው ሰዓት እኔ የምነሳው ለስራ። 12 ሰዓት ሲል class የገባሁኝ ትንሽ ተቀምጬ ምናምን አረፌ ሸዋር ወስጄ ተኛለሁ ብዬ ግብት ስል መብራቱን ብርት ሳረጌ ክላሴን ሴትዬ የምታቆረቆሬ ነጃት ነጃት ما خلوكي واقفين عند الباب አለችኝ። አልተውሽም፣ በር ላይ ቁመዋል አለችኝ። ደግሞ እኛ ኢቃማ ስለሌለሽ ምንም ልናግዝሽ አንችልም፣ ለእኛ ራሱ ታሳስሪናለሽ፣ 100,000 ሪያል ታስቀጭናለሽ ኢቃማ ስለሌለሽ ቤታችን ስለተገኘሽ አለችኝ። ከዛ ወጥቼ ውጥት ስል ሀሰን ስዑዲ አትፍሪ ግቢ አለኝ በአማርኛ ጭራሽ። ሀሰን ስዑዲ እነዚህ ሴቶች ሁሉ ያውቁታል። Comment ኡን ክፈችላቸው እና ማልሻለሁ አትፍሪ ግቢ ሲለኝ ደግሞ ለምንድን ነው የምፈራው? የሰው ነፍስ አላጠፋሁ ብዬ ዝም አልኩ። አበሻም አለ።
እኔ የምትያቸውን ሰዎች ሁሉ አላውቃቸውም። በእርግጥ እኔ ቲክቶክ የመጣሁት ገና ቅርብ ጊዜ ነው። ለዛ ነው እናንተ የቆያችሁ ስለሆናችሁ።
ሀሰን የአይመኒታን ባል ሀናን ታውቂያት ከሆነ ከእሷ ጋር ኤምባሲ ምናምን ይሄዳል፣ live ላይ ይገባል። እና በዚሁ አጋጣሚ እኔ እንደናንተ አይደለም እህት ወንድሞቼ ሳውዲ ያላችሁ ያን ሰውዬ ባትቀርቡት ደስ ይለኛል። ማለት በጣም መጥፎ ነው። እውነቴን ነው የምላችሁ። እኔ ከሀገሮች ልጆች ጋር ነው የተጣላሁትኝ። መስኪ ምን ጥልቅ ዙዙን ጋር ስለሚግባባ ወይንም ደግሞ ቺ ሀዩ ጋር ስለሚግባባ ለእሷ ብሎ ለሴት ብሎ እንደዚህ የኔን ህይወት ማበላሸት አለበት። አዎ እርግጥ እንደዚህ ስለ በድን ስለሆነ ይመለከተዋል። ግን እሱ ለድኑ ብሎ አይደለም፣ ቪዲዮ ተልኮለት አስይዝልን ስላሉት ብቻ ነው። ለሴቶች አብሯቸው ስለቆመ ብቻ።
ቪዲዮን
እና በዚሁ አጋጣሚ ባካችሁን እህቶቼ እዛ 4 ኪሎ ነው ምናምን እዛ ሶሪያዎች ምግብ ቤት ብዙ ጊዜ የምታው ደግሞ ምግብ ቤቱ የኔ ነው ይላል እንጂ ውሸቱን ነው። ምግብ ቤቱ የሳውድም አይደለ የሶሪያዎች ነው ያ ምግብ ቤት ማለት ነው። እና አፈሳ ራሱ ሲመጣ የእሱ እጅ ያለበት። በዚሁ አጋጣሚ ራሳችሁን ልትጠብቁ ፈልጋለሁ። ምግብ ቤት ለምግብ ቤት ወይንም ደግሞ ቤታችንና እያላችሁ ጫት የምትጋብዙ ምናምን ምግብ የምትጋብዙ ያን ሰውዬ አቁሙ።
በቃ ተያቸው ልንገርሽ አሁን። ስለዚህ ፖሊሶቹ ሲይዙሽ ቪዲዮሽን እንደ ማስረጃ አድርገው ነው ይዘው መጥተው የያዙሽ።
ጥሩ ጥሩ ሰው ነው። እሺ ጥሩ ሰው ነው ካላችሁ ጥሩ። እኔ እህትነቴን መቼም በእኔ ላይ
ይኸውልሽ አሁንም ልትመላለሽ ነው ከ comment ጋር። አየሽ ነጁ፣ መቼም ወደፊት አትራመጂም፣ መቼም አትለወጪም።
አልመላለስም ማማዬ፣ አልመላለስም።
መጥፎም ይኸውልሽ አማርኛ
እና ደግሞ ስለ ጥርሴ ስጠይቁኝ ነበር የኔ ቆንጆ። ስለ ጥርሴ ደግሞ በዚሁ አጋጣሚ መልስ ልስጣቸው። ግራ ተጋብቷቸዋል። ጥርሴ ተስተካክሎልኝ በቃ ሽቦውን ላስነሳ ሲቀረኝ ተያዝኩኝ፣ ገባሁ እስር ቤት 2 ወር። ኒያባ ማለት ክስ ቤት ጥያቄ ቦታ ሲሄድ ዋሸሁኝ። ዋሸሁኝ ስልሽ መቼ ሰው ተሳድቤያለሁ አልል፣ ከፊቴ ሰይፍ ነው እየጠበቀኝ ያለው። እኔ በቃ አሁንም ቢሆን እውነቴን ነው የምልሽ፣ እኔ ሁን ብዬ አልተሳደብኩም ሃይማኖቴን። በቃ እኔ ሰው ሲያናድኝ ምን መሆን እንዳለብኝ ማደርገውን ነገር ወይም መሆነውን ነገር አላውቀውም እና ሰይጣን አሳሳተኝ ብቻ። እኔ ሁን ብዬ አላጠፋሁኝም ብዬ ዘጋኋቸው። ከዛ ልክ 3 ወር በሆነኝ አሁንም 3 ወር እንደሆነኝ አሁንም መልሰው ኒያባ ጠሩኝ፣ ክስ ቤት ማለት ነው ለጥያቄ።
ፍርድ ቤት።
ከዚያም በኋላ አሁንም ጠየቁኝ። ነጃት አለኝ መዋሸት አትችይም፣ አምስት ጊዜ ተተርጅሟል ቪዲዮ፣ እውነቱን ተናገሪ አለኝ። ከዚያም በኋላ ማለሽ እኔ በቃ ይሄንን ቃላት በአፌ እንደዚህ ሁለተኛ ልደግሞ አልችልም፣ ግን አጥፍቻለሁ ብዬ አመንኩለትኝ። ከዚያም በኋላ ወረቀቴ ወደ ፍርድ ቤት ሄደ፣ ወደ ማህከማ ማለት ነው። ወረቀቴ በሄደ ወደ ፍርድ ቤት በ6 ወሬ ተፈረደብኝ። 2 አመት ሲፈረድብኝ መቼ ሽቦ ተሸክሜ አይቀየርልኝ አይታጠብልኝ ልግማ እንዴ። ከዛ እንደውም ጓደኛዬ ነች አግሳኝ በብረት አውጥቼ ስጣልኩት እና ተመለሰ እንደ ድሮ ጥርሴ ተከፋፈተ። እንደ ሊያልቅ ነበር ትንሽ ነበር የቀረው። በቃ ሳልጨርስ ስለ አነሳሁት ሽቦን ተበላሸ እላችኋለሁ። እና ግራ አትጋቡ፣ ነጃት አይደለችም እያላችሁ ግራ ለተጋባችሁም በዚሁ አጋጣሚ መልስ ይሁናችሁ።
አይዞሽ፣ ይኸውልሽ ጥርስ ነገ በብር ይስተካከላል። ዓይንሽን ትታከሚያለሽ። እስር ቤት ውስጥ በማልቀስ ከሩቅ አይታየኝም ያልሽው ሁሉ ነገር ይስተካከላል በገንዘብ አንቺ ጤና
እና እኔ ደስተኛ ሆኜ እንዳይመስላችሁ ብዙ ነገሬን አጥቻለሁ።
በቃ ምን ወደኋላ ማሰብ አልፈልግም። ብቻ የነገን ነው ማሰብ የምፈልገው፣ ወደፊት ነው መራመድ የምፈልገው። እና እኔ የሰው ልጅ ምንም ነገር አያደርግልኝም። አላህ ከእኔ ጋር ይሁን። እና ደግሞ እኔ በቃ ምን ማለት እንዳለብኝ አላውቅም። ለእናንተ ራሱ ያንን ቦታ አልመኝላችሁም ብላችሁ ታምናላችሁ? እኔ ያየሁትን ነገር እንድተው አልመኝላችሁም ብላችሁ ታምናላችሁ?
ይኸውልሽ ነጃት፣ አላህ መሀሪነት
እና ፈራጅ አቱን ይፈረድብካል ይላል። አንድ ሰው ሲያጠፋ እኔ ላይ አይ እኔም ላይ እኮ እንደዚህ አድርገዋል ደግ ሆኖ አልልም። ጥላቴ ብትሆኝ ራሱ እኔ ላይ የሆነው ነገር አንቺ ላይ ሊሆንብሽ አልፈልግም። በቃ አንቺም ድንበር እኔም እንደኔ አይነቷም ልጅ ድንበር እንድትጥስ አልፈቅድላትም። በቃ እንደዚህ ሲያሳስቷት ከሰይጣን ወደ አላህ መቀራረብ አለባት። የሆነ ነገር ሊያሳስቷት ከፈለጉ ራሱ የአላህን ስም መጠቀም ምናምን የሆነ ነገር በቃ ግራሽን ሲመታሽ ቀኝሽን ስጭ የሚባለው ነገር እኔ ባደርግ ደስ ይለኝ ነበር፣ ስለማልችልበት እንጂ ማለት ነው።
አሁን ግን በስለሻል። አሁን ግን ትችያለሽ። የዛኔ እድሜሽ አልበሰለም ነበር። 2 ዓመት ከ6 ወር ማሳለፍ ማለት በጣም የሚያበስል ነው። ከዚህ በኋላ ግን ትችያለሽ። ግራሽን ቀኝሽን ሲመቱሽ ግራሽን መስጠት ትችያለሽ። ከዚህ በኋላ በስለሻል። እንዴ ስሜትሽን መቆጣጠር
እስር ቤት ራሱ ብዙ ነገር ያሳልፌያለሁ እንጂ
ማሪ ተመልሰሽ እዛው ጉድጓድ ውስጥ ትወድቂያለሽ። ይኸውልሽ ራስሽን መቆጣጠር አለብሽ። የእነሱ መጫወቻ
እኔ حبيبتي ከዚህ በኋላ ከሰደቡኝም أعوذ بالله من الشيطان الرجيم ብዬ እዛው حسبي الله ونعم الوكيل فيهم። حسبي الله ደግሞ ከብዙ ሰይጣን ትጠብቀኛለህ፣ ከብዙ ሰይጣን ከሆኑ ሰዎችም ትጠብቀኛለህ። በአላህ ቃል ትጠበቃለሁ።
ይኸውልሽ አሁን አንቺ መሀርነቱን ሊያሳይሽ አላህ ምንም ሳትሆኝ ወጥተሻል ከእስር ቤት። ብዙ ሰዎች ሲያብዱ አይተሽ፣ ብዙ ሰዎች ራሳቸውን ሲያጠፉ አይተሽ፣ አንቺ ግን ከነ ሙሉ አካልሽ ከነ ጤናሽ ወጥተሻል። ይሄ ደግሞ ምህረት አድርጎልሽ ነው። ስለዚህ ታያቸው እነሱ ያዛት ኔትወርኩ አሁንም ሊነቅላት ነው መሰለኝ። Guys tap tap አድርጉ please guys። የእውነት ግን የትኛውም ሃይማኖት ስለ ምህረት ነው የሚያወራው። ይቅር በሉ፣ እናታችሁን የገደለባችሁን እንኳን ይቅር በሉ ነው የሚባለው እና የይቅርታ ልብ ቢኖረን ጥሩ ነው።
እና በዚህ ወሬ በጣም አበዛሁብሽ ሀይቧዬ፣ በጣም ነው የማመሰግንሽ እድሉን ሰተሽኝ ስላዋራው እና በጣም ነው የማመሰግናችሁ። የተቀየማችሁኝ ሰዎች ካላችሁ ደግሞ ይቅር በሉኝ። በቃ ያለፈ ነገር አለፈ፣ አይመለስም። የተተፋ ውሃ የተተፋ ምራቅ አይዋጥም። ያለፈ ነገር አለፈ። አንድ ሰው ይቅርታ ደግሞ ይቅርታ መቀበል ካልቻላችሁ ደግሞ ከባድ ነው። ሰው ሆኖ መቼም ይቅርታ አንድ ሰው ይቅርታ ከጠየቀሽ ይቅርታውን አምነሽ ካልተቀበልሽ ችግር አለ ማለት ነው።
ነጃት፣ ከአንቺ መቀበል ያለመቀበል የነሱ ፋንታ ነው። ከአንቺ የሚጠበቀው ይቅርታ አጥፍቻለሁ፣ ሰው ነኝ፣ ሰይጣን አሳሳተኝ፣ ሰው ነኝ እና ልሙት፣ ምን ላድርግ፣ አጠፋው፣ ተሳሳትኩ፣ ምላሴ አመለጠኝ።
ይቅርታ ብቻ ሳይሆን ደግሞ
ተቀበለ ይቀበል። ልንገርሽ፣ ከማንም ምንም ተቀበለ ይቀበል፣ ያልተቀበለ ይመቸው።
አትጠብቂ። ብያቸዋለሁ።
ነጃት፣ ከማንም ምንም እንዳትጠብቂ። አንዴ ይቅርታ በይ፣ ይቅርታ አድርጉልኝ፣ ሰው ነኝ፣ ሰይጣን አሳሳተኝ፣ ይቅርታ ጠይቃለሁ። ከዛ ይቅርታሽን የተቀበለ ይቀበል፣ ያልተቀበለ ፍጠጋ ግል ጥጎ፣ ያልተቀበለሽ ገደል ይግባ። ምን ያደርግልሻል? ያንቺን ይቅርታ ያልተቀበለ እና ልትሞቺለት ነው እንዴ? በቃ ተቀጣሽ አይደል? ተቀጣሽ። 2 ዓመት ከ6 ወር ከእድሜሽ ላይ ተቀነሰ። በቃ እድሜ፣ የሴት ልጅ እድሜ በጣም ውድ ነው። 2 ዓመት ከ6 ወር ለአንቺ የምታገቢበት፣ የምትወልጂበት፣ አዲስ ቢዝነስ የምትከፍቺበት፣ የምታድጊበት ነው። እድሜ ቀልድ አይደለም። ጊዜ ከገንዘብ ይበልጣል። ገንዘብን የምናመጣው በጊዜ ነው ሰርተን። ስለዚህ የሰው ልጅ ከነፃነቱ በላይ ምንም ነገር የለም። ሰውም የገደለ ይታሰራል፣ የተሳደበ የሰረቀም ይታሰራል። ከእስር በላይ ቅጣት የለም እዚህ ምድር ላይ። ከእስር በላይ መቼም አትገደይ፣ አትሞቺ።
እኔ ግን ይቅርታ ከመጠየቄ በፊት ማለት ነው የሆነ ነገር በቃ የሆነ ነገር ልጠይቃችሁ እፈልጋለሁ። እኔ በቃ ነጃት ነጃት ናት። አዎ ጸባይም ባለጌ ነው። በቃ እናቴ እንደዚህ አድርጋ ባታሳድገኝም በቃ እኔ ባለጌ አድርጎ ነው ሲፈጥረኝ ማለት ነው። ገባችሁ? እንደው ጥያቄ መልስ እንድትመልሱልኝ እፈልጋለሁ። እንደዛ ስላደረጋችሁብኝ አሁን ስታውኝ ራሱ ለምን እንደዚህ ያደረግናት፣ ለምን አሳልፈን ሰጠናት፣ ለምን አልማርናትም ብላችሁ ትንሽ እንኳ ማለት እንደዚህ ስሜት አልተሰማችሁም? ምን አይነት ስሜት ተሰማችሁ? እስኪ ስለኔ መልሱልኝ።
ልክፈትላቸው እና comment ኡን ይመልሱልሽ።
እኔ ማወቅ እፈልጋለሁ። እውነቴን ነው። እውነት እውነት እንደዚህ በቃ ምንም አይነት ስሜት ካልተሰማቸው ለእኔ በቃ በማንነቴ ይጠሉኛል። ነጃት ስለሆንኩ ብቻ ይጠሉኛል ማለት ነው። ስላጠፋው ብቻ አይመስለኝም የሚጠሉኝ።
አብዛኞቹ አሳዝነሽናል ነው እያሉ ያሉት። Like አዝነንልሻል፣ አሳዝነሽናል።
አዎ ቆጭቶኛልም የሚል አለ።
ይኸው ደስ ብሎኛል። ደስ ነው ያለኝ። ደስ ስላለሽ በጣም አመሰግናለሁ የኔ ቆንጆ። ለማንኛውም አላህ ስለ በቃ ጥፋተኛ ነሽ ብላችሁ የለ በጣም ይቅርታ ይቅርታ ደግሞ
ነጃት ተፈተሽ ስላየችሽ ነው ደስ ያላት እሺ፣ እንጂ ስለታሰርሽ አይደለም። ዛሬ በጤና
ይቅርታ ደግሞ ሁሉን ያሸንፋል። በጣም ይቅርታ። አላህንና ረሱልን ትጠላለች አሁንም ብላችሁ የምታስቡ ልጆች ካላችሁ፣ እንደዚህ አይነት አስተሳሰብ ካላችሁ በጣም ተሳስታችኋል። أحبك يا الله، لا إله إلا الله محمد رسول الله، فداك أبي وأمي يا رسول الله። እኔ አላህንም ከማንም የፈጠረኝን አምላኬ፣ በአምሳሌ የፈጠረኝን አምላኬ እንዴት ብዬ እሳደባለሁ? እናንተ ስታስቡት። በዛ ላይ ደግሞ ጠንቅቃችሁ ታውቃላችሁ እኔ በሃይማኖቴ እንደማልደራደር፣ ዓለም ሁሉ ካፊር ቢሆን እኔ ካፊር እንደማልሆን ነው የምነግራችሁ።
እንኳንም ሃይማኖትሽን አላስጠሉሽ፣ እንኳንም አንቺ ምንም አልሆንሽ። ገባሽ? አላህ ደግሞ ምህረቱን አሳይቶሽ እስር ቤት ብዙ ሰው
ሀይባዬ ሀይባዬ፣ ቆይ ተረጋጊ እንጂ። አዲስ እንደገባው ማለት ነው፣ አዲስ እንደገባው ማለት ነው። መካ ቁርአን ላይ ሲደረግ ውጭ ላይ ያለው እንቅልፍ ልተኛ ስል ቁርአን ከፍቼ ነው የምተኛው፣ እንቅልፍ እንደወስደኝ ማለት ነው። አዲስ ተይዤ እንደገባው ግን እስር ቤት ቁርአን ሲያደርጉ ከሰው ጋር እጣላለሁ። የቁርአን ድምፅ መስማት አልፈልግም። በቃ መካን ሁሉ ማየት አልፈልግም ነበረ። ከዚያም በኋላ እንደገና በቃ ሶላቴን እየሰገድኩኝ እንደገና أعوذ بالله من الشيطان الرجيم ምናምን እያልኩ በቃ ሂሰኑል ሙስሊም ያመጡልኛል በአይነት። ከዚያ ሂሰኑል ሙስሊም ስቀራ፣ ሶላቴን ስሰግድ ምናምን፣ ከዚያም በኋላ ነው በጥፋቴ ጥፋቴ እየገባኝ የመጣው፣ ገባሽ? እና የዛን ሰዓት እኔ ምን እንደነካኝ አላውቅም። ጤነኛ ነኝ ማለት ይከብዳል። ብቻ እናንተ ስታስቡት እንዴት ብዬ ሃይማኖቴን እናንተን እሺ ልሰድባችሁ እችላለሁ፣ እናታችሁንም ልሰድብ እችላለሁ፣ ምንም ልላችሁ ምንም ልሆን እችላለሁ። ግን እኔ እውነት እውነት እኔ የዛን ሰዓት ትክክለኛ ሴት ከሆንኩ፣ ትክክል ብሆን ኖሮ፣ እውነት እውነት አይምሮዬ ትክክል ቢሆን ኖሮ ያለው ምን እንደነካኝ ብቻ አላውቅም። እንዴት ሃይማኖቴን የሚሳደብ ይመስላችኋል? የእናንተ ሌላ ጉዳይ ነው። ሃይማኖቴን በአምሳሉ የፈጠረኝን አምላኬ
It's okay፣ አሳሳተችሽ።
እና ለማንኛውም እኔ
አሳሳተችሽ። It's okay። ለሌላ ጊዜ ግን እባካችሁ የሆነን ሰው ካፊር
ወሬ ሁሉ ሄባዬ፣ ወሬ ሁሉ ደግሞ እኔ ጠፍቶብኛል። እኔ የነበርኩበት አንበር ደግሞ አበሻ አልነበረም። እኔ አበሻ 6 ወር ብቻ ነው ከአበሻ ጋር የተቀመጥኩት እንጂ አረቦች ምናምን ነገር ናቸው። በአበሻዎች እናንተ አሳልፋችሁ ሰታችሁኝ እንኳ ትናፍቁኝ ነበር። የአበሻ ድምፅ መስማት ይናፍቀኝ ነበር። ለምንድን ነው ብቻዬን የምትፈትነኝ? በቃ ምነው የሀገሮች ልጆች እንኳ በቃ ኢትዮጵያ አብሮ ኑሮልኝ ቢሆን ኑሮ ለብ እናንተ እንኳ አሳልፋችሁ ሰታችሁኝ ትናፍቁኝ ነበር። በቃ አበሻ ይናፍቀኝ ነበር። የበታችነት ይሰማኝ ነበር። ሌሎቹ እንደዚህ በቃ
ከአበሾች ጋር አልነበረ የሚታሰርሽው?
ከአበሻዎች ጋር።
ታዲያ እንዴት?
ከአበሻዎች ጋር ነው፣ ግን አንበር እንቀያየራለን ማለት ነው። አንድ ቦታ አያስቀምጡንም። Class ብዙ class ነው ያለው።
Okay፣ ስትቀየሪ ከአረቦች ጋር ነበረ የምትቀየሪ?
እና በቃ ከአረቡ አረብ የሁሉም ዜጋ አለ። አረቦች፣ ሳውዲዎች ራሱ አሉ። የሁሉም ዜጋ አለ። ከብዙ ዜጋ ጋር ነው እና class ኡን ያኔ በ8 ቀን በ8 ቀን በወር በወር ይቀያይሩሻል።
እኔ ግን በጣም ያሳሰበኝ የዛች
እና አማርኛ ሁሉ ጠፍቶብኛል። ምክንያቱም አብሮኝ እንኳ አበሻ ባይኖር ስልክ እያወራሁ ከሆነ ቀን በቀን ችግር የለውም። ያኔ አማርኛ አይጠፋብኝም። እንዴት ይጠፋብኛል? አማርኛ ግን አፌን ይይዘኛል። ያኔ ቃሎ የሆነ ነገር ለዋራ ብዬ እንደ በፊቱ ማውራት አልችልም። ስልክም ደግሞ አላወራም ነበር። ሰሙዬ ነው የማወራው በወር በ2 ወር፣ እንደ ኧረ እስከ 5 ወርም ድረስ የምጠፋበት ጊዜ ነበረ ሳልደውልላት።
እንትን ራሷን ሰቅላ የነበረችው እናት ያወረዷት ከልጇ ጋር ተገናኘች? በእናትሽ።
ከልጇ ጋርማ የኔ ቆንጆ ራሷን ስትሰቅል ሳውዲዎች ሳይሆኑ ፖሊሶች ሳይሆኑ ያመጡላት፣ ፖሊሶችም እዛ ፖሊሶቹ በቃ እኛን አምጡ ሲሏቸው እኛን ይወስዱናል። መልሳችሁ ዝጉባቸው ሲሏቸው ይዘጉባቸዋል፣ ይዘጉብናል። ይሄ ብቻ ነው ስራቸው፣ ሾርጣዎቹ ማለት ነው። ምንም ነገር አይመለከታቸውም። እና እዛ ክሳያ የሚባሉ አሉ። ክሳያ ማለት ጠዋት 10 ሰዓት 11 ሰዓት ትመጣለች። የምትፈልጊው ነገር ካለሽ፣ ሆስፒታል ከፈለግሽ ምናምን የሆነ ትናገራለሽ፣ ግን ምንም የሚያደርጉልሽ ነገር የለም። ወቀሳ ካለሽ ወቀሳ ታቀርቢያለሽ። ከዛ ኢዳራ ወስዳ ትሰጣለች ለሙድሯ ማለት ነው። ብቻ ብዙ ጊዜ ክሳያዋን ስታናግራት እሺ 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 ትላታለች። አያመጡላትም። ስንት አመት ሆናት ብቻ። ልጇ ከሱዳኔዎች ጋር ነበር፣ ከሀበሻዎች እንኳ ጋር። ሱዳኔዎች በዚህ አጋጣሚ ማለት ነው፣ እውነቴን ነው የምላችሁ፣ ምንም ቢሆኑ ምንም እንደ ሱዳኔዎች ጥሩ ጥሩ ፍጥሮች አይቼ አላውቅም። አመት ሙሉ ሀፋዛ እየቀየሩ የልጇን የያዙላት ሱዳኔ ወንድ፣ ያውም የውምያ ስራ የሚሰሩ ሴቶች እንኳ አይደሉም።
ማለት ነው። ልጇ እስር ቤት
አይደለም፣ ውጭ ላይ ጅዳ እናቲቱ እስር ቤት ናት። አበሻዎቹ አንይዝም የሷን ልጅ አሉ። ከዚያም በኋላ ልጁን ሱዳኒ ጎረቤቶቿ የምታውቃቸው ነበሩና ከዛ እነሱ ጋር አደረገችው። እነሱ አመት ሙሉ ተሸክመውላት የሀፋዛ ታያለሽ፣ ሀፋዛ እየቀየሩ ወንዶቹ ማለት ነው። ወንዶቹ ራሱ ሚስት ምናምን የላቸውም፣ የውምያ ስራ ነው የሚሰሩት። ልጅሽን ከዛ ሲደክማቸው አመት ሲይዙላት ልጅሽን ተቀበይን፣ እኛ የውምያ ስራ ነው የምንሰራው፣ ስራ ስንሄድ አይመችን ብሏል ምናምን ብለው ከዛ ብቻ ግራ ተጋባት። ምን ታድርግ? በዛ ምክንያት ነው ራሷን ያነቀችው። ወደ የት ትሂድ? ከዛ በአባቱ በኋላ ላይ ምን አደረጉ መሰለሽ? የሆነ ሱዳኔው ትሄደ፣ የሆነ ሳኡዲ ይዞላት ይመጣል። ዝም ብሎ ውጭ ላይ ስተዋወቀው ነበር መሰለኝ። መቼም ታውቂያለሽ፣ እኛ የአረብ ሀገር ሴቶች የምታውቀው አረብ ነበራትና እሱ ማንንም ሳይጠይቅ፣ ሾርጣዎችንም ሳይጠይቅ፣ ፍቃድ ሁሉ ሳይጠይቅ ቀጥታ ልጇን ይዞ ዳህባን ይመጣል። ሳኡዲው ማለት ነው። ከዛ ዳህባን ይዞላት ሲመጣ ኢዳራ ላይ ወደ ክላሷ አንበር አላስገቡትም። ከዚያም በኋላ እዚህ ኢዳራ ላይ አምጥተው ልጇን አሳዩት። ከዛ እየተጠግቷት ገና ጩጬ እያለ ነው ጥላ የመጣ። አመቱ ሙሉ እናቱን ረስቷታል። እናቱን ሲያ አልጠጋም ብሎ እሷን ሪኦ ለቅሶ በለቅሶ።
ወይኔ አዎ፣ ለእናት እኮ ያማል ልጁ አልቀርብም ሲል።
ከዛ ልጁ አለባብሶት ምናምን ብታይ ልጁ ጽድት ብሎ ሰው ያመጣላት ሳኡዲ ማለት ነው። ልጇ እሷ በቃ ጥቁርቁር ያለ የተበሰቃቀለ ነበር የመሰላት፣ ርቦኛል ሲላት ምናምን አዲስ ልብስ አልብሶት ምናምን አመጣላት። ሰላም አለችው። ከዛ እባካችሁ ልጄን ስጡኝ ስትል አይቻልም አሏት። ከ2 አመት በላይ ከሆነ እዛ 2 አመት ልጅ ካለሽ 2 አመት እስከሚሆነው ድረስ ይቆያል ከአንቺ ጋር። 2 አመት በትክክል ሲሆን ግን ሀዳና ቦታ ይወስዱታል።
ወይኔ ጉዴ! ከእናት ነጥለው ሌላ ቦታ ያስቀምጡታል።
አዎ፣ የራሳቸው ሰራተኛዎች ይኖራቸዋል ምናምን ይንከባከቧቸዋል።
ከዛስ እናት እስሯን ስትጨርስ ወደ ሀገሯ ስትሄድ ልጇ ይሰጣታል።
እዛ እና
የሚሰጣት እንድታየው ሲፈቀድላታል። Time to time በየጊዜው እንድታየው።
ሲተያዩ አይቼ አላውቅም ይባላል። ግን እባክሽ ለኛ ለአበሻዎች በተለይ ማንም የሚሰማን የለም። ያየ ልጆቿን የምታይ ሴት አይቼ አላውቅም።
ታዲያ ይሄን ሁሉ ስቃይ ያየሽበት ሀገር ለምን ተመልሰሽ ለመሄድ ፈለግሽ? ስንት ሀገር እያለ እንዴት አማራጭ የለሽም?
አማራጭ የለኝም አማሪ።
እዚህ ኢማራት አለ፣ ካታር አለ፣ ኩዌት አለ፣ ባህሬን አለ። ስንት ሀገር እያለ ይሄን ሁሉ ስቃይ ያሳለፍሽበት መጥፎ ትዝታ ያለብሽ ሀገር ለምንድን ነው መልሰሽ መሄድ የምትፈልጊው?
ደግሞ ብታይ በጣም እንዲህ መጠር ቦታ ላይ ራሱ ከተጣልቼ ከሳኡዲው ጋር ከጀዋዛቱ ጋር በጣም ብዙ ነው። ከድንበር ላይ ራሱ የተያዙ 400 ናቸው ከኛ ጋር የመጡ። እኛ ከዳህባን ፍርደኞቹ 18 ነን። ከሹመይሲ አትጠይቂ። ለመጀመሪያ ጊዜ ትልቅ የአየር ሳይ አየሩ ራሱ በጣም ትልቅ ነው። የኛ የመጣንበት 1000 የሚይዝ አየር አለ እንዴ?
አዎ አለ ትልቅ።
ከ1000 ሰው በላይ እንሆናለን ብቻ የመጣ ነው እኛ ማለት ነው። ስትጀመር ሳኡዲ ብቻ ያሉ 700,000 እኮ ነን።
My God፣ እስር ቤት ውስጥ ነው።
እና ከዛ ቃል ተግባብቶ
700,000 ኢትዮጵያዊ እስር ቤት ውስጥ።
አዎ፣ የአብይ መንግስታችንና የሳኡዲ መንግስት ተፈራርመው እኮ ነው በረራ የተጀመረው። በቀን 5,000-5,000 ህዝብ ሊወርድ ማለት ነው። እኛ ጋር ራሱ ኤምባሲዎች አይመጡልንም። እኛ ዳህባን ያለን ሴቶች በቃ ቀልጠሽ ቀረሽ፣ በወንጀል ከተያሽ ሀበሻ ሳኡዲ ምድር ላይ ዞር ብሎ አያሽም ኤምባሲ።
አንቺ እስር ቤት ውስጥ እያለሽ ተስፋ ታደርጊ ነበር?
ብቻ ፍርዳችን
አንድ ቀን ከዚህ እስር ቤት እወጣለሁ የሚል ተስፋ ታደርጊ ነበር? ማለት ገና ሳይፈረድብሽ 2 አመቱ ሳይፈረድ 6 ወር ቆይተሻል እና ምን ይሁን የሚጠብቀኝ፣ እስር ቤቱን ጨርሼ ወጥቼ ውጭ ህይወት ይኖረኛል ብለሽ ታስቢ ነበረ?
ምን ነበር የምታስቢው?
ውይ፣ ክኒን፣ የነፍስያ ክኒን ወስድ ነበር ማሪ። በቃ እንደገባሁኝ የሆነች ጓደኛዬ እንደውም ትናንትና ስታለቅስ ነበር። የኔን ሁኔታ የምትመሰክርልኝ እሷ ብቻ ነች። አዲስ እንደገባሁ 8 ቀን አልቆየሁም የነፍስያ ክኒና ሲሰጡኝ እንዴ ትክክል አልነበርኩም።
የነፍስያ ማለት የጭንቅላት ኪኒን።
እና አዎ።
የሚሰጡሽ ተመርምረሽ ችግር አለብሽ ተብሎ ነው የሚሰጥሽ ወይ ዝም ብለው?
በቃ በሆነው ባልሆነው ማልቀስ ነው ምናምን። በጣም በቃ እንቅልፍ አልተኛም። አንበር ለአንበር መዞር ነው። ሌሊት ሰው ሁሉ ተኝቶ ከዛዛ 2 አመት 3 አመት የቆዩ አበሻዎች አሉ። የዛን time ላይ ጦርነት ስለነበረ እኔ ስገባ ኮረናም ስለነበረ ፍርዳቸውን ጨርሰው አመት 8 ወር 6 ወር የጭማሪ የተቀመጡ ልጆች ናቸው ያሉ፣ ፍርዳቸውን ጨርሰው ማለት ነው። ከፍርዳቸው በላይ አመት 8 ወር 6 ወር የቆዩ ናቸው።
እንትኑ ስለተዘጋ ነው፣ በረራ ስለተዘጋ በኮሮና ምክንያት።
በኮሮና ምክንያት፣ በዚያ ላይ ደግሞ ጦርነቱ መጣ። ኮሮናው ሲያልቅ የኛ ጦርነት ጀመረ። ብቻ እኔ ሲያዩኝ እንዴች ልጅማ ቢፈረድባት በቃ ራሷን ታጠፋለች ምናምን፣ ግዴታ ነፍስያ መውሰድ አለባት አሉ። ከዛ እኔም ትክክል አልነበረኝም። እሺ ብዬ
ምን ያደርጋል? ያደነዝዝሻል? እንዲያደነዝዝሽ ነው ኪኒኑ።
በቃ እንደዚህ ብለሽ ዝምት ያለሽ ምንም መታጠባት ነገር ሁሉ ያስጠላሻል። ግን በቃ እንደዚህ በቃ እንደ ጅል ነው ፍዝዝ ማለት ነው።
ለስንት ጊዜ ያህል እሱን ኪኒን ወሰድሽ?
ከዚያም እንዴ ሰው ሁሉን የራሱ ገላለው ብዬ በጣም ነበር የምፈራው። የፓኪስታኒ ዜጋ ነች እና አንድ ቀን የማረሰው ትዝታ እንደው አልሐምዱሊላ ከዚያ ቦታ የሰው ነፍስ ሳላጥፋ በሰላም ለሀገር ያፈረላ በቀኝ ጌታ። እና እኛ አበሻዎች ታውቂያለሽ አይደለም የሌላ ሀገር ዜጋ አብላዎቹ ራሱ ሲያናግሩ ሾርጣዎቹ ራሱ የሆነ መጥፎ ነገር ከተናገሩን አይናቸው ውስጥ ነው የምንገባው። እኔ ራሱ አብላ መት የሆነ ነገር ስትይ እንገላይ ነው የምላት። እኔ እኮ በመንግስት እጅ ነው ያለሁት፣ ምን ታደርግኛለሽ ነው የምላት።
አይፈሯችሁም ታዲያ እነሱ?
እንደዚህ ነኝ። ከዛ ማህደር ማ ወላሂ ፍርድሽ ላይ እንጨምርብሻለን ይሉኛል። ሙአለኬ ፊክላታለሁ። የሆነ ነገር ወረቀቴ ላይ ፍርድ መጨመር ቢችሉ ኖሮ ሾርጣዎች ምናምን እኔ ከዛ ቦታ አልወጣም ነበር።
እና ፓኪስታን ምን ታደርጊያት ነበር?
ነፍስያ ክኒና ስትጠቀሚ በቃ አለ አይደለ ፍዝዝን የምትይው ምናምን ትበሳጫለሽ። በአጭር ቃል ያሳብድሻል። ይብለጥ የሚስማማሽ ክኒንና የማይስማማሽ ክኒን አለ። ለእኔ የሚሰጡኝ አይስማማኝም ነበር፣ አስተኛኝም። በቃ እንደ ጅል እንደዚህ በቃ እንደዚህ ነው የሚያደርገኝ። 24 ሰዓት ሙሉ እንቅልፍ የለም ምን የለም። ምግብ ግን በጣም ያስበላኝ ነበር፣ ወፍሬ ነበር። ከዛ
ከዛ ለምን ያህል ጊዜ ወሰድሽው?
አዲስ እንደ እስከ 6 ወር ድረስ፣ እስከ ተፈረደብኝ ድረስ። ከዛ አንድ ቀን ሀማም ከአልጋዬ ሁለት አልጋ እዛ ዳህባን ያለው እንደ ሹሜ ሲሆኑ ያኔ ሙረተብ ነው። አንድ አልጋ ሁለት ልክ የአረቦች የልጆቻቸው አልጋ አለ አይደለ? የብረቱ የተደራራቢ ሁለቱ ያንን ነው የሚመስለው። ሁለት ነው። እኔ ከላይ ነው በፍራሽ አደራሪቤ የምተኛው። ከዛ ከላይ ብሽንቴ በጣም መቶኛል። በዛ ላይ ደግሞ ነፍስያ ክኒን ስትወስጂ በቃ ራስሽን ሁሉ አታውቂም። ባጭር ቃል እንደ ሰካራም ነው የሚያደርግሽ። እና እዛ ላይ ካልጋው ላይ ዱብ ብዬ ቶሎ ብዬ ወደ ሀማም እየሮጥኩ እያለ አዙሮኛል። ደግሞ ክኒኑን ስወስድ እኔ እንቅልፍ ተኝቼ ስነሳ ያዞረኛል፣ መቋቋም አልችልም። ሁለቱ ነሽ አይሻለሁ አንቺን እንደዚህ። ከዛ ቶሎ ብዬ ካልጋው ላይ ወረደውኝና የሀማሙ በር ይጮሃል ሲዘጋ። ከዛ ድርግም አለ፣ በድምፁ ወጣ። ከዛ አንቲ አንቺ ብላ ሰደበችኝ። ከዛም በኋላ እኔ እህትሽ ብድግ አልኩና ፀጉሯ ረጅም ነው፣ ትልቅ ሴት ናት ደግሞ እናቴን ነው የምታክለው። ሄጄ ፀጉሯን ያዝ አድርጌ ድፍት። ከዛ እግሯ ጣ አለ፣ እግሯ ተሰበረ። ከዚያም በኋላ የዛን ሰዓት ነፍስያ ስለምጠቀም ዝንዘና ቦታ አያስገቡኝም። መቅጫ ዝንዘና ቦታ ያኔ መቅጫ ቦታ አለ። ለብቻሽ አንድ class ትዘጊያለሽ።
ለብቻችሁ የሚዘጋባችሁ?
እና እኔ ስንት ጊዜ ገብቻለሁ።
ከዛ ፊልም ላይ አይቼዋለሁ። ለብቻ ሙንፈሪዳ ይባላል። የሚያጠፋ ሰው እስር ቤት ተወስዶ ለብቻው የሚዘጋበት ጥቁር
በዛ ላይ ደግሞ ቢምቢ አለ ምናምን ነገር፣ አልጋሽ እና ሀማሙ አንድ ነው። በጣም ከባድ ነው ብቻ። እና ከዚያም በኋላ እግሯን ሰበርኳትኝ። ላ እግሯን የዛን ሰዓት አይደለም የሰበርኳት፣ መተኋትኝ። ከዚያም በኋላ አብላዎቹ ሶስት ናቸው አራት መጡ፣ አነጋገሩኝ። ከዚያም በኋላ አይደለም እቺ እናቴ ከሆዷ እናቴ 9 ወር ራሷ አርግዛ የወለደችኝ እናቴ እንደዚህ አይነት ስድብ ልትሰድበኝ አልፈቅድላትም አልኳት። የሰደበችኝ ስድብ አስጸያፊ ስድብ ነበር። ከዚያም በኋላ እያለቀሰ እሪኦ አለች። ዝንዘና ቦታ ነጃትን ወስዳችሁ ሙቼ ከዛ ሟ አለ ኬፍሽ አለቻት። አንቺ እንደፈለግሽ ነው እንዲ ያላ ግቢ አለቻት። ትገለኛለች class አልገባም አለኝ። ከዛም በኋላ ነጃት ልዘጋብሽ ነው በሩን ጠዋት እስከ ጠዋት ድረስ ጠዋት መታ ትከፍትልሻለች አብለው አለችኝ። እሺ ችግር የለውም ዝጊ ብያት ዘግታብኝ ሄደ። ከዛም በኋላ በሌላው ቀን ደግሞ እንደዚሁ ነገረኛ ናት ብታይ ነገረኛ፣ አበሻን ደግሞ አትወድም። ከዛ አንድ ቀን ደግሞ ማጸዳጃ ይመጣል።
ይሄ ሁሉ መከራ
መጸዳጃ ይመጣል። ሳሙና እጅ ሳሙና ይሰጠናል። ሁላችንም አንድ ክላሳችን ፎቅና ምድር ነው። እያንዳንዱ class አንዳንድ እጅ መታጠቢያ ሳሙና አረቦች ቤት የምንጠቀመው አንዳንድ። ከዛ ጭማሪ ይመጣል። ጭማሪውን ለእኛ አታቀምሰንም። ለምትወደው ሰው እንደፈለገ ትሰጣለች። ከጠላችሽ ዞር ብላ አታይሽም። የራስሽን ራሱ ትዘርፍሻለች። ከዛ በዛ ተጣለ።
ፓኪስታኒዋ አለቃ ናት።
ጽዳት 12 አመት ነው ፍርዷ። 6 አመት አድርጋለች። 6 አመት ይቀራታል።
ስለዚህ እንደ ካቦ ነገር ናት። እዛ ቦታ ላይ እሷ እንደ ካቦ እንደ አለቃ ነገር ናት የቆየች ስለሆነ።
ማንም የሚሰማት የለም እንጂ አዎ እሷ ነች። ጽዳት ታጸጃለች። 300 ሪያል ይከፈልሻል እሷ ማለት ነው።
ደሞዝም አለ።
አሁን ለምሳሌ እንዴ ታጽጃለሽ፣ ምግብ ትሰጫለሽ። ሶስት ሶስት ምግብ እንዳውም ትልልቁ አንበር 500 ሪያል ይከፈልሻል ምግብ ከሰጠሽ ሰጭ ከሆንሽ። ጽዳት ደግሞ ካጸዳሽ 300 ብር። እንዴት ዳህባን እኮ ጸዴ ነው። የኛ ሀገር ራሱ ሆቴል እንደ ዳህባን አያምርም። ጸዴ እኮ ነው ዳህባን ደግሞ አዲስ ነው። 10 አመት ምናምን።
ዛሬ ነጃት እዚህ ላይ ደርሳለች እና
ከዛም በኋላ ምን እንዳለችኝ የሆነ ከመስሪ ዋጋ ደግሞ በጣም እንጣላለን። የመስሪ ዜጋለች። ከዛ በአባይ ምክንያት ይጠሉን የለ። ከዛ እናንተ آخر حاجة انتو ሀቡሽ አለችኝ። እናንተ እኮ አበሻዎች የመጨረሻ ከዓለም ሁሉ መጨረሻ ናቸው አለችኝ። ከዛ አንቺ የሸርሙጣ አንቺ የጨፋሪ ልጅ አንቺ እኛን አልኳት። ድሮም እናንተ ውሻ ሻጮች ነበራችሁ፣ በአሁን ዘመን ደግሞ ድሮም አህያ ሻጮች ነበራችሁ፣ አሁን በአሁን ዘመን ደግሞ እናንተ እኮ ውሻ ሻጮች ናችሁ። አንቺ ነሽ ስለኛ ስለ አበሻዎች آخر آخر شي ብለሽ የምትሳደብ አልኳት። ከዛ ፓኪስታኒዋ ጋር አንድ ናቸው። ከዛ ፓኪስታኒዋ ጣልቃ ገባኝ። ፓኪስታኒዋ ብልግ መጸዳጃ ሲመጣ እየደበቀች ሶፍት ምናምን ይሰጠናል፣ ትደብቃለች። እኔ ቆም እልላታለሁ ስትከፋፍል። ከዛ ኪሱ ዝባላው ጥቁር ኪስ ውስጥ አወጣዋለሁ የደበቀችውን። ከዛ ዞር በይ ብዬ ወስጄ class ይወስደዋለሁ። ከዛ አበሻዎች ደግሞ ተንኮል ካሰብን አንድ እንሆናለን። እዛ ኦሮሞቹ አምጪ እኔን ይለኩስኛል አውቆ ደግሞ አበሻዎች ማለት ነው። ከዚያም በኋላ ሄዳለሁ ምግቤን ይዤ እመጣለሁ።
ይኸውልሽ ኃይለኛ ስለሆንሽ ፊት ለፊት
ከዛ ፓኪስታኒዋን ምን አደረግኳት መሰለሽ? ያዛርጌ አንድ ቀን እንደዚሁ ድፍት ሳደርጋት ጉልበቷ ፈወላ ላዚም ቃ አለ ተሰበረች። ከዚያም በኋላ ለምን ማህደር የሚባል ነገር አለ። ለምንድን ነው የመታሻት? ለምንድን ነው የተጣላችሁት? ምናምን ከዛ እንደዚህ እንደዚህ ሰድቦኝ አልኳቸው። 3 ቀን ነው 4 ቀን ዝንዛና ቦታ ተቀመጠሁኝ ወጣሁ።
እሺ አሁን ይኸውልሽ ያለፈው ነገር ሁሉ አልፏል። ይቅርታም ጠይቀሻል።
መስሪያ ደግሞ ግብፃዊቷ ደግሞ ሂዳ ሙድሩ ፊት حضرتك بنات سعوديات محترمين هذه البنت حتى لو تغلط ما تتأسف አለ። ሳውዲዎች በጣም ሙሕተረሞች ናቸው። እቺ ብትሳሳት ራሱ ይቅርታ ትጠይቅም አለች። መጀመሪያ እንዳከብርሽ ከፈለግሽ እድሜሽን አክብሪ አልኳት። ከዛ እንደዚህ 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 እናንተ አበሻዎች ከዓለም መጨረሻ ናችሁ ብላ ሰድባኝ ነው። እኔ ስለ ፖለቲካ ምን አገባኝ? ውሃውን ነው በውሃ ምክንያት አይደለ እንደዚህ ጠምዳ የያዘችኝ። እኔ ምን አገባኝ? እኔ ለራሴ እስር ቤት ተወርውሬ ነው ያለሁት። እኔ ምን አገባኝ ስለ ኢትዮጵያ ውሃ አልኳ። ምን ያገናኘኛል አልኩት ለሙድሩ። ከዛ ለቅሷን ግጥም ሙድሩ ፊት። ከዛም በኋላ ምን አለች መሰለኝ። ከዛ መልስ ስሰጣት እሱ ፊት በእህተርሚ በድለቱ አለችኝ። ልብሱን አክብሪለት አለችኝ። ከዛ ልብሱን አውቃ ማለት
አክብሪ
ኧረ ኔትወርክ፣ እኔ ኔትወርክ ነው።
እና እድሜሽን አክብሪ። ከዚያም በኋላ እኔ እንዳከብርሽ አልኳት። እናም ከዛም በኋላ ሙድሩ ፊት እያለቀሰች ምንም ነገር አልተደረኩም። እኔ እነሱ የሆነ ነገር ማድረግ ቢፈልጉ ራሱ ወረቀቴ ላይ በእነሱ እጅ ቢሆን ኖሮ አልወጣም ነበር። ግን በቃ ፍርደኛ ነሽ፣ ብትሳሳች ራሱ እጅሽን ከዘረጋሽ እዚህ ሀገር ታውቂያለሽ ሕግ የሚባል ነገር አለ። በምላስ ግን ምናምን መልስ እንደዚህ ምንም አያደርጉሽም። ሳጥረገረጋቸው ነው የምውለው እኔ።
አሁን ግን መማር አለብሽ፣ በቃ መብሰል አለብሽ። ከዚህ በኋላ ከማንም ጋር እንደዚህ አፍላፊ እንዳትካፈች የትም ቦታ በቃ።
እናማ እላችኋለሁ እዛ ማለት ነው ለአበሻ ያላቸው ጥላቻ ብታው፣ እንዴት እንደሚንቁን ብታው ኑሮ አሳልፋችሁ ባልሰጣችሁ። አለቅሳለሁ ቁጭ ብዬ አንዳንድ ጊዜ ከሳውዲዎች ጋር ስጣላ ማለት ነው። በቃ ትዝ የሚሉኝ ስጋዎቼ ናቸው። ይህንን ስቃይና መከራ ቢያውሉኝ ኑሮ እውነት እንደው እንደዚህ ሲበድሉኝ ቢያው እነዚህ ሳውዲ ዜጋዎች እንዴ ነው እስርተኞቹ እዛ እናንተ አበሻዎች ምናምን በቃ በጣም ነው የሚጸየፉን ብቻ። እና እኛ አበሻዎች ደግሞ አንቻልም ዝም ማለት አንድ ካሉ ሁለት ነው የምንላቸው። እና አንዳንዴ ክፍት ሲለኝ እኔ ቁጭ ብዬ አለቅሳለሁ። እንደዚህ እንደዚህ እንደሚያራክሱንና እንደሚንቁን ቢያው ኑሮ እውነት አሳልፈው ይሰጡኝ ነበር። ይህ ሁሉ ስቃይና መከራ፣ ይህ ሁሉ እንዴት እንደሚንቁኝ ቢያው ኑሮ እውነት ከኔ አብረውኝ ይቆሙ ነበር እላለሁ። ምን አይነት ስሜት ይሰማቸው ነበር እያል የእምቧ ነበር የምጠጣው። በጣም ነበር የሚሰማኝ።
ያ አለፈ። አሁን ይህንን ሁሉ መከራ አለፍሽው። በቃ አለቀስሽ፣ አይንሽ ታመምሽ አይደል? አሁን ከሩቅ በደንብ አይታየኝም አልሻ። አይንሽን መታከም አለብሽ፣ ጥርስሽን መታከም አለብሽ፣ ማስተካከል አለብሽ። ህይወትሽ አሁን ከዚህ በኋላ ያለፈዋል። እርሹ። I know it will take time፣ በጣም ጊዜ ይወስድብሻል ለመርሳት። አሁን ራሱ መክሬሽ ጨርሰን ተመለሰሽ ወደኋላ፣ መክሬሽ ጨርሰን ተመለሰሽ ወደኋላ እና ይሄ
ነገር አይስደቡኝ። ቢያንስ ቢያንስ እኔ social media ርቄ መኖር ራሱ እኔ social media ላይ ራሱ ባልወጣ ደስ ይለኝ ነበር። ግን በቃ እኔ ሌላ ሴት ሁኜ ተቀይሬ ከኔ ኋላ ያሉ ልጆችን ማስተማር እፈልጋለሁ። ጥሩ ነገር የማውቀውን ነገር ላሳውቃቸው እፈልጋለሁ። ገባሽ? በቃ ቢያንስ ቢያንስ በአይምሮዬን የሚያድስ ነገር ቢናገሩ ምን ችግር አለው? ተቃጠፋው በጥፋት ያመኛለሁ። ደግሞ ጀዛዬን ከላል
ነው። ቆይ፣ ከእነሱ ጥሩ ቃል ስለምን ትጠብቂያለሽ? መጥፎንም ቃል አታንብቢላቸው። Comment ላቸው ልንገርሽ፣ comment ኡን አቲ ቪዲዮን post ስታደርጊ comment እንዳታነቢ፣ live ም ስትገቢ comment አንቺ ችግርሽ ከ comment ቃል አታንብቢ። በቃ በራስሽ ፈታ በይ። አንድ ሁለተኛ ስሪ፣ ተለወጪ። ለጠላቶችሽ አንቺ ወድቀሽ አንቺ አብደሽ ማየት ለሚፈልጉ ጠላቶችሽ በልጠሽ አሳያቸው። ሰርተሽ
ማሬ እዛ ጋ ቤት ሄባ የቤቴ በጣም ሩቅ ነው እና ለጓደኛዬ እስከምጨርስ ድረስ እየጠበቀችኝ ነው።
በአፍ አይደለም ተግባር።
ተዘጋጅ እንድትወስጂ ልበላት። እዛ ቦታ ደግሞ ካመሸሁኝ ዱርዬዎች ምናምን አሉ። እንዳውም በባለፈው 5,000 ብር ተዘርፌ ነው የገባሁት።
እሺ በቃ ይኸውልሽ፣ አቤት መጣ እነግራታለሁ ነገ ስንት ሰዓት መምጣት እንዳለባት እና ነገ በቃ አሁን መሽቶባታል። ነገ የአቅማችንን እናርግላት at least የምትሄድበት ለስራ ወደ ሌላ ሀገር። ነጃት፣ አሁን አንቺ ከኛ የምትፈልጊው፣ አሁን አንቺ እኔ ጋር የመጣሽበት ምክንያት አንደኛ ምክር ፈልገሽ፣ ሁለተኛ ደግሞ መስራት ነው የምትፈልጊው። መሄጃ ገንዘብ የለኝም መልሼ ሳውዲ ሄዳለሁ ስትይ እኔ ደግሞ ሳውዲ ይቅርብሽ ብዬ መከርኩሽ። እንደ እህትነቴ ሳውዲ ይቅርብሽ።